ምን አሁን እኮ ከዚህም በፊት ስንል ነበርና፣ ግን አንድ ነገር ልንገርህ ቴዲ።
እሺ።
ቡራዩ ላይ የተከሰተው ክስተት ትዝ ይልሃል አይደል? አንድ ጊዜ
ቡራዩ።
ቡራዩ አንዴ ብጥብጥ፣ ለውጡ መጀመሪያ ላይ አንድ ብጥብጥ ነበር አይደል?
ተከበብ ያለው ከሱ ጋር የተያዘው ነው ወይስ?
አይደለም። ምን ሆነ መሰለ፣ ሁለት የኦሮሞ ልጆችን፣ ህጻናት፣ የ2 ዓመት ልጆች እዚያ ሂዶ የሆኑ አካላት አረዷቸው። ይሄ ጋሞ ጋር ተያይዞ የተነሳ ጉዳይ ትዝ አይልም በወቅቱ?
Okay፣ ገባኝ ገባኝ፣ አስታወስኩኝ። የጋሞ አባቶች።
አዎ። ከዚያ ህዝቡ ደግሞ እንደ ልጆቹ ኦሮሞ ናቸው፣ targeted ናቸው፣ ተቀነባብሮ የተሰራ ነው ታውቃለህ። ከዚያ የአካባቢ ኦሮሞ ተወላጅ ደግሞ እነዚህ ናቸው እንደዚያ ያደረጉ ብሎ የሚያደርገው ሌላ አካል ነው፣ ልብ በል፣ ታስቦበት ማለት ነው። ወጣቶቹ ደግሞ motivate ተደርገው እነዚህ ናቸው እንዲህ ያደረጉ ብለው እዚያ አካባቢ ያለውን እርምጃ ወሰዱ። ሰዎቹ ግን ከሌላ ቦታ በሁለት አይሱዚ ተጭነው ነው የሄዱት፣ ይሄን ድርጊት የፈጸሙት ማለት ነው በወቅቱ። The same thing ድራማ አሁን ጎንደር ላይ የሆነውን አይታል። ልጅቷ እንደዚያ ሆነች።
እሱን እነግርሃለሁ። እሱን የአማራ ልጆች ባሉበት ታወራለህ። አሁን ስለ ግብፅ ንገረኝ። አሁን በግብፅ ጉዳይ የመንግስት ደጋፊ እንደመሆነ መጠን እናንተ አሁን ይህን ስናወራ እንደ አንድ ሀገር ዜጎች ነው የምናወራው። ግድቡን በመከላከል፣ ግብፅን በመከላከል ጉዳይ ላይ ብልጽግና ሆንክ፣ ፋኖ ሆንክ፣ ኦነግ ሆንክ፣ ኢትዮጵያ ምድር ላይ እስካለ ድረስ ግዴታ ነው። በዚህ አሁን ይሄ በዚህ ጉዳይ ላይ የሚደራደር ያለ አይመስለኝም ሰርገው ከገቡ ሰዎች በስተቀር። የዲፕሎማሲ ስህተት ፈጽማቸዋል። አሁን የኢትዮጵያ ሕዝብ እንደተለመደው መሪዎቹ አሰቃቂ ጥፋት በሚሰሩበት ሰዓት ዋጋ እየከፈለ በታሪክም ብዙ ጊዜ አገርና ሕዝብ ሲጠብቅ ኖረናል። የውጫሌን treaty ታስታውሳለህ፣ የመተማን ጦርነት ታስታውሳለህ። ከዛ በኋላ ደርግን ታስታውሳለህ። ደርግ ራሱ አሁን ካራማራ ጦርነት ራሱ የደርጎች ቅሽምና ነው ያን ሁሉ ህዝብ ያስፈጀው። እንደ ኢትዮጵያ ህዝብ ባይሆን ኖሮ ሶማሌዎች እኮ እስከ ድሬዳዋ አልፎ መጥተዋል። ንጉሱን ከገደሉ በኋላ አገሪቷን ባዶ አስቀርተው እርስ በርስ የተታኮሱ፣ ይህን ተከትለው እንግዲህ ሁልጊዜ እኛ ችግር ውስጥ በገባን ሰዓት ሶማሌዎች ይወሩናል እንደሚታወቀው። ግን የኢትዮጵያ ህዝብ፣ ምስጋና ለኢትዮጵያ ህዝብ ይግባና በሰዓቱ ለነበረው ህዝብ ሀገርና ህዝብ ጠብቋል። አሁንም እንደ ኢትዮጵያ ህዝብ ባይሆን ኖሮ ግልጽ የሆነ የዲፕሎማሲ ስህተት ፈጽሟል ነው የሚባለው ይሄ መንግስትና ይሄ ምንድን ነው የምትለው አንተ?
እንደ ይሄ መንግስትማ ትክክለኛ ዲፕሎማሲ ነው የሰራው እኮ። ይሄን እንዴት በለኝ፣ ኢትዮጵያ የሚገባትን ነው claim ያደረገው። ባህር በር ያስፈልገናል፣ ባህር ኃይል ያስፈልገናል የሚል ሲያነሳ ግብፅ ከዚህም በፊት ጠቅላይ ሚኒስትር መለስ በነጭ ለባሾች ይል ነበረ ስታተራምሰን የነበረው ከዚህም በፊት። አባይ ሲገደብ ይሄ shift አድርጓል አሁን። ምክንያቱም ቀጥታ physically involve ማድረግ ነው የጀመረች። እንደውም አንድ ቪዲዮ ባስደምጥህ ማለት ነው ጊዜ ካለ።
ቆይ አሁን ቪዲዮ እሱ እንዳለ ሆኖ አንድ ጥያቄ ልጠይቅህ። ይሄ ግድብ የኢትዮጵያውያን ሀብት ነው አይደል? ታምናለህ? ይሄ
Definitely፣ ምን ጥርጥር አለው?
ጥያቄ የለህም። ሲጀመር 16 ተርባይነሮች ነበሩት። ከ16ቱ ሶስት ተርባይነር የቀነሰው ይሄ መንግስት ለምንድን ነው?
የማን ነው ኢንጂነር ስለሺ መሰለኝ አብራርቷል ይሄን ጉዳይ።
ምን አለ?
የኃይል የማመንጨት per hour ኡ ምንም የጨመረው ነገር የለም፣ even ጨምሯል ነው ያለው። Cost ግን load የ cost ና የእንትን ነው የሚጨምረው እንጂ አንድ ኤሌክትሪክ የሚለካው የማምረት አቅሙ per hour የሚያመነጨው ነው አለ። ገብቷል አይደል? Optimized ነው የተደረገው እንጂ ምንም የቀነሰ የጨመረ የለም ነው ያለው እሱ። እንደውም በሰዓት የምናመነጨው የኃይል መጠን ጨምሯል ነው ያለው። Optimize በማድረጋችን ነው ያለው።
ስለዚህ በተርባይን ቁጥር አይደለም የሚወሰነው፣ በአንድ ሰዓት ስንት ኃይል እናመነጫለን በሚል ነው calculate የሚደረገው አለ። ማንም የማያውቅ ፖለቲከኛ ገብቶበት የተነተነው ነው ብሎ ነው ኢንጂነር ስለሺ ጌታሁን በወቅቱ እኮ እንትን ሰጥቷል እዚህ ላይ።
አሁን ይሄ ማንም የሚያውቅ የማያውቅ በሚል ሳይሆን ይኸውልህ እኔ save ያደረኩት መረጃ አለ። 16 ተርባይነር ነበረ፣ ወደ 13 ተርባይነር ነው የቀነሰው። የህዳሴ ግድብ ግንባታ በአጠቃላይ ሁለቱ ተርባይነሮች አሁን ስራ ጀምሩት የሚባሉት ሁለቱ ተርባይነሮች 375 ሜጋዋት ነው የሚያመነጩት አይደለ? ለምሳሌ አስዋን ግድብ፣ የግብፁ አስዋን፣ የግብጾችን እያየሁ ነበረ። 11 ተርባይነሮች አሏቸው። እያንዳንዱ ተርባይነር 175 ሜጋዋት ያመነጫል። ስለዚህ total ከ2300 calculate አድርጉት፣ 175ን በ11 ስታበዙ የሚሰጣችሁን ድምር ኃይል ያመነጫል ማለት ነው። ከ11 ወደ 7 ስታወርደው እና 11 ስታደርገው የሚያመነጨው ኃይል እንዴት ነው የማይቀንሰው? ለምሳሌ ይኸው እዚህ እኮ እዚህ ጋር ሁለቱ አሁን የስራ ላይ ያሉት የህዳሴ ግድብ ተርባይነሮች 375 ሜጋዋት ያመነጫሉ። አጠቃላይ 5150 ሜጋዋት ነው አሁን ያለው የሚያመነጨው 13ቱ ተርባይነሮች ማለት ነው። 16 ደግሞ ሲሆን ታሪኩ ሌላ ነው። እዚህ ላይ ትደምራለህ። በሌላ አባባል ግልገል ጊቤ አንድ የሚያመነጨውን ኃይል ነው ያሳጣን ማለት ነው የመንግስት። እንደዚህ አይነት ነገሮች አሉና ይሄ
አይደለም። መጀመሪያ ዲዛይን የተሰራው በ5100 ነው መጀመሪያም ማለት ነው። ዲዛይኑን የመጀመሪያ ዲዛይን ማለት ነው። ከዚያ ሜቴክ መጣና ማሻሻያ ያደረግን ብለው ወደ 6000 ያሳደግን አሉ። ትዝ ይልህ ከሆነ ማለት ነው። ከዚያ በኋላ ሲታይ ይሄኛው optimization የሚባለው አመቱን ሙሉ በ frequency በሰዓት የሚያመነጨው ኤሌክትሪክ መጠን ነው የሚሰላው ነው። ገብቷል እንጂ ስለበዛ ስለጨመረ አይደለም ነው። በአንድ ሰዓት የምንፈልገው በላይ ጊጋዋት ማምረት ይችላል ነው። ኢንጂነር ስለሺ ጌታሁን ሙያዊ በሆነ መልክ ትንተና ሰጥተዋል በወቅቱ። ይሄ አንተ የምታነሳው ጥያቄ ተነስቶ ማለት ነው። ስለዚህ እንደውም የምንጨምረው ወይም discharge የምናደርገው የኤሌክትሪክ መጠን በጣም እንዲጨምር ነው ያደረግነው ነው ያለው እንጂ በእንትን አይደለም። ለምሳሌ አንድ ወቅት ሁሎችም ሊያመነጩ ይችላሉ። Cost ነው የቀነስነው። Even አንድ ተርባይን የሚያወጣውን ሶስቱ ተርባይኖች ወጪ ቀንሰን maximum ኤሌክትሪክ መጠቀም የምንችልበት optimization ስራ ሰርተናል የሚል መግለጫ ሰጥቷል። ስለዚህ የቀነሰ የለም። በአንድ per hour የሚያመነጩት ማለት ነው discharge ያደርጋል ማለት ነው። አሁን ያሉት ተርባይነሮች ማለት ተደምረው በአንድ ሰዓት የሚያመነጩት ነው calculate የሚደረገው ጊጋዋቱ ማለት ነው። ገብቷል አይደል? እንጂ ዝም ብሎ ነው አለ።
No ለመሰለ አንዳንዶቻችሁ እዚህም ትክክል እዛም ትክክል የምትሉ ሰዎች ትንሽ ተረጋጉ። ትንሽ አሁን እዚህ ጋር መናገር ስለማልፈልግ ነው እንጂ ድሮ ድሮ ገና ዶክተር ኢንጂነር ስለሺ በቀለ ገና የህዳሴውን ግድብ እንኳን በበላይነት በሚመሩበት ሰዓት የአሜሪካ አምባሳደር ሆነው ከመሾማቸው በፊት ውስጥ ውስጡን ሲወራ የነበረውን ሲያብላሉት የነበረውን ችግር ሁሉ ያውቃሉ። ደስተኛ ያልሆኑበትን ነገር ሲናገሩ ሰማለሁ። ኢንጂነር ስለሺ በቀለ ደስተኛ ያልሆነበትን ነገር እንደ አንድ ዜጋ እንሰማለን። አሁን ያ ለሚዲያ ፍጆታ ሳይሆን ስመኘው በቀለ ከዛ ስለሺ በቀለ እና ስመኘው በቀለ ይለያያሉ። ስመኘው በቀለ በህይወት ያጣናቸው ናቸው። ይሄ በተለይ የተርባይነሮቹ መቀነስ፣ ሁለተኛ ውሃ በቶሎ ያለመሙላታችን ጉዳይ፣ ውሃ ህዳሴ ግድብ ላይ በተያዘለት ቀነ ገደብ ውሃ ካልሞላ ኮንክሪቱ ይሰነጣጠቃል። ምክንያቱም በአካባቢ ላይ ከፍተኛ ፀሐይ ስላለ ፀሐይ ሲፈራረቅበት ቶሎ ውሃ ካልያዝክበት ወደ መፈራረስ ይሄዳል። ብሎም ደግሞ እዛ ላይ የመቀነስ ነገሮች ከግብፅ ጋር የተደራደርክ የግብፅን ዛቻ እየፈራ እንደዚህ ይሄን እናደርጋለን፣ በ5 ዓመት እንሞላለን፣ በ10 ዓመት እንሞላለን እያልክ ለነሱ የምትቆም ከሆነ የኢትዮጵያን ሕዝብ ልፋት ከንቱ ነው የምታደርገው እና እንዲህ ያሉ ነገሮች አለመተማመኖችን የመፍጠር ነገርም አለ በመንግስት በኩል። ሁለተኛ በየጊዜው ለህዝቡ ግልጽ የሆነ መረጃ ያለመስጠት ነገርም ይታያል። ይሄ የጋራችን ሀብት ከሆነ በህዳሴ ግድብ ዙሪያ ላይ ምን ደረጃ ላይ ደረሰ? ውሃው መች ነው ተሞልቶ የሚያልቀው? አጠቃላይ ግንባታው መች ነው የሚያልቀው?
ይገባኛል። ሁሉም ነገር አይነገርም። ሁሉም ነገር አይነገርም። ግን አንዳንድ በህዝብ መሀል ጥርጣሬ የሚፈጥሩ ነገሮችን የሚዲያ ባለሙያዎችን እየጋበዙ የመናገር ነገር ግን ከፍተኛ ድክመት አለበት ይባላል ይህ መንግስትና ሌሎች ደግሞ አብዛኛው ነገሮች ምንድናቸው? ይሄ ተሸፋፍኖ የመሄድ ነገር፣ የመሸፋፈን የመደባበቅ ነገሮች ይታያሉ። ገባህ አይደለም? በሰው በአሉ አሉ ወይም insider ኦች አንዳንድ ነገሮች ሲናገሩ እንጂ እኛ እንትን ምንለው በግልጽ ይሄ ይሄ ነው ተብሎ ግን አይነገርም ለህዝብና ይሄ ለምንድን ነው የሚሆነው? ምናልባት
አንድ እሱ ቴዲ official መረጃ ዶክተር አብይ ባለፈው ሲናገር ሰምተህ ከሆነ ህዳሴ በ2 ሳምንት መሙላት እንችላለን ብሏል። ሙሉውን 63 73 metric cube ነው የሚይዘው። አሁን 63 ሺህ ይዟል። ግን ከላይ የሆነች ግንባታ አለች፣ የማጠናቀቂያ ስራ ማለት ነው። በዚህ case እንዲዘገይ ይደረጋል እንጂ በ2 ሳምንት መሙላት ይቻላል። 10,000 ሜትሪክ ኩቡን ቀሪውም ማለት ነው ከ73 ሺው። ስለዚህ already ግብፅንም ያሳበደው እኮ ይሄ ነው። ምክንያቱም በአንድ ወገን ውሳኔ ነው የተሞላው አለች። ኢትዮጵያ ደግሞ በ Nile Initiative አማካይነት continuous የሆነ discussion ኦች እንዲካሄዱ ሲደረጉ ነበረ። ግብፅ፣ ካይሮ፣ ካርቱም።
ቆይ አፍሪካ ዩናይትድ፣ ይሄ ምናልባት ለኢንጂነሮች ነው። ለእናንተ አንድ ጥያቄ አለኝ። ኢንጂነሮች እዚህ ውስጥ ካላችሁ ቅድም አሁን አፍሪካ ዩናይትድ ሲናገር ሰምታችኋል። ተርባይነሮቹ ቢቀነሱም የሚያመነጨው አጠቃላይ ህዳሴ ግድብ እንዲያመነጭ ታስቦ የተሰራው መጠኑ አይቀንስም የሚል ንግግር ተናግሯል። Okay፣ አንዳንድ ባለሙያዎች ሲናገሩ የሰማሁት ለምሳሌ ሁለቱ ተርባይነሮች እያንዳንዳቸው 375 ሜጋዋት ያመነጩ ነበር። አሁን 375 ሲደመር 375 ወደ 700 ስንት ማለት ነው? ወደ 700 ደምሩት፣ 700 ምናምን አይደለ ሜጋዋት፣ 700 ምናምን ሜጋዋት ተቀነሰ እንጂ ይሄንን ለቀሪዎቹ ስናከፋፍል አጠቃላይ የህዳሴ ግድብ እንዲያመነጭ የታቀደለት 5000 ምናምን በዚህም በዛም እናገኘዋለን ነው አይደል ያልከኝ? አናጣውም አይቀንስም ነው ያልከው።
Yeah.
Okay.
Even measurement ኡ በ per hour ነው የሚሰራው ነው ያለ ኢንጂነር። እኔ በደንብ አዳምጨዋለሁ በወቅቱ።
Okay፣ ልክ ነህ። Okay፣ አሁን እንደዛ ከሆነ ለምሳሌ አይጨናነቁም ወይ? ለምሳሌ አሁን 375 13 ተርባይነሮች ላይ 375 700 ምናምን ሜጋዋትን ለቀሪዎቹ ተርባይነሮች ከምታከፋፍል እንዳልኩ ለምሳሌ ግብጾች ለምሳሌ 11 ተርባይነሮች አሏቸው አይደል? 11 ተርባይነሮች አሏቸው። ይሄ የአስዋን ግድብ ማለት ነው። አስዋን ግድብ የሚያመነጨው እያንዳንዱ ተርባይነር 175 ሜጋዋት ያመነጫል። አሁን total 2000 ምናምን ሜጋዋት 11 ያመነጫሉ ማለት ነው። ተርባይነሮችን እንቀንስ ከወጪ አኳያ ብለህ አምስት ተርባይነር ብታደርግና በአምስት ተርባይነር 2000 ምናምን ሜጋዋት ብታመነጭ ተርባይነሮቹ በጊዜ ሂደት የመበላሸት አደጋ አጋጥማቸውም ወይ ከጫና አንጻር የሚሉ አሉና ምንድን ነው የምትለው? ይሄ ምናልባት ባለሙያዎች specialized ያደረጋችሁ ሰዎች ካላችሁ በዚህ ጉዳይ ላይ እናንተ እገዛ ያስፈልጋል። ይህን ስል ባለሙያዎች ከዚህ ቀደም በዚህ ጉዳይ ላይ ውይይት ሲያደርጉ off record ሲናገሩ ከሰማሁት ነው። አንተ መመለስ አይጠበቅብህም፣ ግን ይህ ጥያቄ ለባለሙያዎች ላላችሁ especially በዚህ ጉዳይ ላይ በ hydroelectric ዙሪያ ላይ በ water ምህንድስና ላይ ያላችሁ ሰዎች ካላችሁ ይህንን ለእናንተ ይሁን። እሺ አፍሪካ ዩናይትድ፣ በዚህ ጉዳይ ላይ የምትጨምረው ነገር ካለ የአንተን እንትን ልበልና ሌላ ሰው አስገባለሁ።
አዎ፣ እኔ የዲፕሎማሲውን በተመለከተ ዲፕሎማሲው መሰረታዊ ለውጥ አምጥቷል በኢትዮጵያ ታሪክ ማለት ነው። መሰረታዊ ለውጥ ያመጣው የንግድ ግንኙነታችን አሁን ከኤምሬቶች ጋር ነው ከፍተኛ ንግድ ልውውጥ ያለን አሁን በአሁኑ ወቅት በቡና በቅባት እህሎች ምናምን ሰሞኑን የወጣ መረጃ ነበርና ከዚህም በፊት አረቡ ዓለም ጋር እኛ በጥሩ ሁኔታ እንተያይም በግብፅ የተነሳ ማለት ነው። እንደምታውቀው የአረብ መሪ ግብፅ ናት። ህዳሴ ግድብንም እየገነባን ግብፅን የማዳከም ስራ ተሰርቷል ማለት ነው። በአረብ ዓለም ላይ እኛ ላይ የምታደርገው ተጽዕኖ already እየወረደ ነው የመጣ። ኢትዮጵያ ደግሞ የሚገባትን በአፍሪካ ሁለተኛዋ populous ሀገር ናት። በአፍሪካ ቀንድ ደግሞ አፍሪካ ቀንድ ሀገር የሚባሉት አንድ ላይ ተደምሮ ኢትዮጵያን አያክሉም። ስለዚህ የሚገባንን power መያዝ ጀምረናል ማለት ነው። ኃይል አቅማችንን ማሳየት ስለጀመርን ግብፅ ቀጥታ evolve ማድረግ ስትጀምር እንደምታውቀው እስከ መቧቀስ ደርሰዋል የሶማሌ ፓርላማዎች። ትናንትና የሶማሌ ፓርላማም ተሰብስቦ ኢትዮጵያን የደገፉትን ከስልጣን አነሳለሁ ሲል ፓርላማው ውድቅ አድርጎበታል። ስለዚህ ይሄ ከፍተኛ ድል ነው ማለት ነው። ከጎረቤቶቻችን ጋር አንድ ላይ ተባብረን ነው የምናድገው። የሰላማችን የሚጠበቀው በኢትዮጵያ የበላይነት ነው እንጂ በግብፅ አይደለም። 30 ዓመት እኛ ጋር ደርሳ የማታውቀው ግብፅ ከኛ ጋር ህይወታቸውን እየከፈሉ ለእኛ ሰላም የኖሩትን ኢትዮጵያውያንን አንገፋም በሚል በአፍሪካ ቀንድ ማለት ነው ከፍተኛ ተሰሚነት ያለው ፖለቲካ እና ዲፕሎማሲ አገሪቷ ማካሄድ ችላለች ነው። ስለዚህ ከፍተኛ የሆነ diplomatic የበላይነት አግኝተናል፣ ተቀባይነት አግኝተናል በአፍሪካ ቀንድ ነው። Shift ኡም ደግሞ የግብፅ መራወጥም by the way ይሄ ነው መነሻው። ስለዚህ ጂኦፖለቲክሱን command ማድረግ ጀምራለች ማለት ነው ኢትዮጵያ።
በአፍሪካ ቀንድ፣ Horn of Africa ላይ ተቀባይነት አግኝተናል ስትል በዋንደው በትንሹ የኬንያን መንግስት ልጠቅስ ትችላለህ። ሱዳን እንደምታውቀው ብጥብጥ ላይ ነው ያለችው። ጅቡቲ እንደምታውቀው የታጁራን ወደብ ሰጥታለች። እሱም ያው ለሴራ ነው እንጂ ኢትዮጵያን ለመጥቀም አይደለም። ሱማሌን እንደምታውቀው ሆናለች። ከሶማሌላንድ ውጭ ኤርትራን እንደምታውቃት ናት። ማን ነው ይሁንታችንን የሰጠን? ይሁንታቸውን የሰጡን ማን ናቸው? አስተማማኝ አጋር አለን የምትለው አለ?
አስተማማኝ አጋር በዲፕሎማሲ አንድ አካል ዲፕሎማሲ fail ሲያደርግ ምንድን ነው military power ነው exercise የሚደረገው ሁሌ ማንም ሀገር ማለት ነው። ሁለቱንም አጣምረህ ነው ማየት ያለብህ። ስለዚህ አሁን የኤርትራ በተመለከተ ቀይ ባህርን claim ያደርግብናል በሚል ፍራቻ ከፍተኛ መናወጥ ውስጥ እንዳለች ታያለህ። ስለዚህ ወይ ወደ ሰላም ትመጣለች ወይ ደግሞ ምን አቋሟን እንዳየ አታይም። ግን የኢትዮጵያን የበላይነት ግን shake እንዳረጋት ትገነዘባለህ። አንድ ይሄም ዲፕሎማሲ ነው by itself ማለት ነው። Deterrence effect ፈጥሯል ማለት ነው። የኢትዮጵያ ቀይ ባህርና እኛ ባህር ኃይል መገንባት።
የኤርትራ ነባራዊ ሁኔታ ያን ያሳያል። ለምሳሌ አሁን የኤርትራ መንግስት ዛሬ ከሰዓት በኋላ እንኳን ኢትዮጵያ አየር መንገድ ያገኘውን ገቢ ከመንገደኞች የቲኬት ሽያጭ አየር መንገዱን ከልክሎታል። ገና እየተጻጻፉ ነው ያሉት። ኢትዮጵያ አየር መንገድ ወደ እኔ እንዳይመጣ በረራ እንዲያቆም በሚል ሀዳስ የሚባል ጋዜጣ ላይ፣ እንደውም official ደብዳቤም አልጻፉም። ሀዳስ የሚባል ጋዜጣ ላይ እንደ ነገሩ ጽፈው ነው እንዳትመጣብን የሚል ነገር የሰማ ነው። እና በዚህ ደረጃ
ያ consequence ኡን ነው እኮ የምታየው። Consequence ኡ ለኤርትራ ሕዝብ ይጠቅማል ወይ ኤርትራ ላይ እንዲነሳሳ ያደርጋል ነው። ይሄ ለእኛ ለኢትዮጵያውያን የምታየው እኛ ኤርትራዎቹን serve እያደረግን ያለ ነው። ኤርትራን serve እያደረግን ኤርትራን ዜጎች ነው የምናመላልሰው። ማለት እንትን ብቻ አይደለም፣ ቢዝነስ ብቻ አይደለም። ሰው ከቤተሰቡ ጋር መገናኘት አለበት። አንድ ሶስተኛ የሆኑም እዚያ ውስጥ የሚበሩት ሌላ አውሮፕላኖች ኢትዮጵያ ነው ወደ ብዙውን የሚሸፍነው ማለት ነው። ሁለት ሶስተኛውን የሚሸፍነው በኤርትራ ማለት ነው። ስለዚህ የግብፅ የማን ነው የኤርትራ ሕዝብ ኢሳያስ ላይ ምን influence አለው ነው የእኛ ዲፕሎማሲ measurement ኡን የምትለካው። ኤርትራ ይሄን እርምጃ ወሰደ፣ ኢትዮጵያ lose ነው ያደረግነው፣ ገንዘባችን ይዟል፣ ህገወጥ ነው። ስለዚህ ኤርትራኖችም ደግሞ የዓለም አቀፍ ማህበረሰቡ ውስጥ what is the consequence የምለው የኢትዮጵያን በላይነት ነው የሚያሳየው እንጂ ሰው ውርውር ሊል ይችላል። ይሄ ምንም የሚያመጣ የለም ማለት ነው። በዓለም አቀፍ ሕግ ብታይ
የብልጽግና መንግስት ያልተቀደሰ ጋብቻ ከሻዕቢያ መንግስት ጋር ፈጽሟል ብለህ አታምንም?
እኔ አላምንም። ምክንያቱም እንደምታውቀው አንዳንዶች እንደዚያ የሚያነሱት የጦርነቱ ጊዜ ማነው ህወሓት ወደ አስመራ ሮኬቶችን ሲያስወነጭፍ ለራሱም defense ነው by the way የገባው። አንዳንዱ ዝም ብሎ እንደምለው አይደለም። ያኔ ደግሞ ይሄ ጠላት የኢትዮጵያ ድንበር ውስጥ እስካለ ድረስ የኤርትራ ላይ የተፈጸመው ጥቃት የኢትዮጵያ ጥቃት ተደርጎ ስለሚወሰድም ጭምር እኛ አየለንበትም፣ ይሄ አማጺ ኃይል ግን በጋራ መምታት እንችላለን በሚል የተደረገ ነው። እሱ ማለት አንተም ታውቀዋለህ። ኢትዮጵያ defend ካረገች ሮኬቱን መተኮሱንና ኢትዮጵያ ድንበር ውስጥ ወደ ጥቃት ሲፈጸም ኢትዮጵያ ኤርትራ ጋር እንደተዋጋች ይቆጠራል በዓለም አቀፍ ሕግ ማለት ነው። ይሄኛው ደግሞ አይ የእኛንም እኛም እንመታቸዋለን፣ እንደውም አስፈላጊ ከሆነ እናንተ እርዱን በሚል የኢትዮጵያ ሰሜን ዕዝን አጥቅተው ስለነበረም ሰሜን ዕዝም ደግሞ ወደ ኤርትራ ሸሽቶ ወደዚህ ስላፈገፈገ።
እዛ ጋር አንድ ጥያቄ ልጠይቅህ። አሁን ብዙ ጊዜ የሚነሳው የ TPLF ኃይሎች ሚሳኤል ወደዛ ስለተኮሱ እነሱ ናቸው provocative approach የመረጡት፣ እነሱ ናቸው መጀመሪያ ያነሳሱት፣ ጸብ አጫሪ ድርጊት የፈጸሙት እነሱ ናቸው የሚል ነገር እንሰማለን በመንግስት በኩል። ያ ቢሆን፣ ያ ራሱ ቢሆን ከአገር ውስጥ የምታደርገው የፌዴራል መንግስትና የ TPLF ኃይሎች የሚያደርጉትን ውጊያ የውጭ ኃይልን ጋብዘህ በዜና እንደሰማሁት አንዳንድ ባለስልጣናቶችም እንዳመኑት ህፃናቶችን ማስደፈር፣ የሻዕቢያ ወታደሮች ገብቶ አካባቢውን መዝረፍ፣ አልጋ ሁሉ ሳይቀራቸው ያደረጉትን እያየህ ነው። ጭፍጨፋ ማካሄድ፣ ይሄ አንድ ለዜጎቹ ኃላፊነት የሚሰማው መንግስት እንዲህ አይነት ተግባር ይጠበቃል?
ቴዲ፣ ጦርነት ባለበት እኮ ሰብአዊ ምናምን የሚባሉ ጉዳይ already ይጋለጣሉ። ማንም አንተ ጦርነት ስታደርግ ተራ ዱርዬም ገብቶ የፈለገውን ያደርጋል። ሁኔታው ህግ ስርዓት አልበኝነት ነው የሚሰፍነው ጦርነት ቀጠና ላይ ማለት ነው። መጀመሪያ ጦርነት አለመጀመር ነው። ይሄ ክስም ደግሞ ብታቀርበውም ባታቀርበውም it's በጦርነት ቀጠና ውስጥ የሚከሰቱና ለቅጥፈትም ለፕሮፓጋንዳም የሚነዙ ናቸው አብዛኛው፣ እውነትም ቢሆኑ ነው የምልህ። ስለዚህ ተቀባይነት የለውም። መጀመሪያ ጦርነት ቀጠና ላይ የሰው ህይወት ራሱ እንደ ቅጠል የሚረግፍበት ሁኔታ ስለ ሌላ ነገር ማውራቱ ራሱ unfair ነው logic ኡ። ግን እኔ ልልህ የፈለግኩት ለምሳሌ እንውሰድ፣ ዩክሬን ምዕራቦች እየረዱ ነው አይደል? አሁን ያ እየረዱ ነው። ለ national interest ኣቸው ነው የሚረዱት። የኢትዮጵያ military ንና ሻቢያን በወቅቱ አንድ ያደረገው ይሄ group እነሱም ማጥቃቱ፣ የሰሜን እዝ ደግሞ ወደ ኤርትራ መግባቱ ነው። ኃይል አጠናክሮ ከኤርትራ ነው መልሶ የገባው በወቅቱ፣ ታውቃለህ አንተም ማለት ነው። ስለዚህ በዚህ ወቅት ለኢትዮጵያ national interest ወይም ለኢትዮጵያ ሕዝብ አንድነት የተከፈለ ጥምረት ነው እንጂ የዜጎቹን ለማስጨፍጨፍ ነው ወይም እንትን ለማጋለጥ ነው የተደረገው የምለው logic it's black propaganda ነው። አንተም ስለምታውቀው logic ኡ እሱ አይደለም ማለት ነው። In the ground ያለው።
ይህንን በመደበኛ ውይይት ወይም ደግሞ የ TPLF ሰዎች ወይም ሌሎች የአንተን ሀሳብ debunk የሚያደርጉ ሰዎች ባሉበት በስፋት ትሄድበታለህ። በመጨረሻ አንዳንድ ሰው ያስገባው ከቆየ ተመልሰህ መምጣት ትችላለህ። አሁን አንዳንድ ሰዎች
ሀሳቤን ለቋጭና ልውጣ። ቴዲ፣ አንድ ደቂቃ ስጠኝ።
ቋጨውና።
አዎ፣ የአባይ በተመለከተ በመሰረቱ አሁን እኛ ባህር በርና ወደብ ካገኘን 3 ቢሊዮን ዶላር እናድናለን፣ ለወደብ የምንከፍለው ማለት ነው። Military power ኡም ደግሞ navy base ኡ ለሀገራችን ክብር ትልቅ ክብር ስለሚያመጣ ያ ብቻም አይደለም። ቀጣይ አባይ ላይ አራት ግድቦች አሉ። By the way ባለፈው አንስቼልሃለሁ ይመስለኛል፣ መረጃ አለኝ እኔ። አራት ግድቦች ይሰራሉ አባይ ላይ እስከ ወደ ላይ ድረስ ማለት ነው። የግብፅ ቀጣይ እንትን ስጋቻው ይሄ ነው። ይሄ already ተጠናቋል። ከዚህ በኋላ የአባይን ሀብት ወደ ተገዳ በግድ ወደ fair share ትመጣለች ማለት ነው። ማለት ኢትዮጵያ ከዚህ በኋላ ቁጥጥሯ ስር አስገብታለች። ለም አፈር አይወጣም ከዚህ በኋላ ማለት ነው ከአባይ። ይሄ አባይ የተገነባው እንደምታውቀው
እዛ እንዳለ አሁን እኮ እኛ ብዙውን እኔ አሁን ብዙ እንትን ማለት ስላልፈለግኩኝ እንጂ አሁን መጀመሪያ የሀገር ውስጥ ሰላም አስፈላጊ ነው አይደል? አስፈላጊ ነው፣ ጥቅም አለው ታውቃለህ። Active የሆኑ ጦርነቶችን እዚህ ጋር ከወለጋ ጋር እያደረግ፣ እዛ ጋር ከፋኖ ጋር እያደረግ፣ የቃላት ጦርነት cold war በሚመስል መልኩ ከ TPLF ሰዎች ጋር እያደረግ፣ አፋር አካባቢ ጋር እንዲሁ ያዝ ለቀቅ የሚያደርግ ነገር እያለ ዜጎች ጠዋት ወጥተው ማታ መግባት የማይችሉበት ደረጃ ላይ ደርሰ አሁን ይሄ patriot የሆነ citizen ራሱ እንዴት ነው ልትገነባ የምትችለው? አሁን መንግስት ኖረም አልኖረም ሀገር ለመጠበቅ ድሮ ይነሳሳ የነበረው ህዝብ ተነሳሽነቱ ላይ ቀዝቃዛ ውሃ የሚቸልስ ነገሮች እየተደረጉ በየጊዜው በየጊዜው ማለት ነው። እንዴት ነው በሀገራዊ ጉዳይ ላይ ዜጎች ሊነሳሱ የሚችሉት? ከዛ በፊት አገር ውስጥ ያሉ ነገሮችን በድርድርም ይሁን በምታስተካክሉት መንገድ መፈጸም አይቀድምም ወይ? ለምሳሌ ከፋኖ ኃይሎች ጋር፣ ከኦነግ ጋር፣ ከሌሎችም በሰላማዊ መንገድ ከሚታገሉ ፖለቲካ ፓርቲዎች ጋር ለምንድን ነው መጀመሪያ ሰላም ማውረድ ያልተቻለው?
ቴዲ፣ መንግስት እኮ ሰላም እያለ የሰላም council ውይይት whatever እያካሄደ ነው። መንግስት ጋር እኮ ቀረ የሚባል ነገር የለም፣ እንደምታውቀው ነው። ግን ምን አለ መሰለ፣ የማያድግ ጥጃ በገመዱ ይታወቃል ነው የሚባሉት። ስለዚህ ዘረፋ ላይ የተሰማራ አካል already እድሜው አጭር ነው፣ በራሱ ይጠፋል። እንዲህ ህጻናትን በየቦታው እንትን እያገቱ እንትን እያረጉ already ያ የተስፋ መቁረጥ ነው። Social base
አፍሪካ ዩናይትድ፣ አሁን ይሄ እንዴት መሰለ፣ ይሄ አሁን ይሄ ፓርቲን ከመከላከል በላይ ነው። አሁን ይሄ እንዴት መሰለ፣ ማንም እዚህ ጋር መጥተህ ለፓርቲ ፕሮፓጋንዳ መስራት ያለ መስራት ጉዳይ ሳይሆን ሀቂቃውን ሀቁን የመናገር ነገር ነው። ሀገርና ሕዝብ መዳን ካለበት እውነቱን ማውራት አለብን። አለባብሶ ቢያርሱ በአረም ይመለሱ ነው የሚባለው። በአጭር ይቋጫል ብለህ ነው የጀመርከው የፋኖን ጦርነት። የፕሪቶሪያን ስምምነት ካደረግ ማግስት ነው ይህን ጦርነት የጀመርከው። እየተዋጋን ያለነው በ5% ኃይላችን ነው ብለሃል። አሁን ሁለተኛ ዓመቱን ይዟል። አሁንም በአጭር ይቋጫል ነው እያልክ ያለው፣ ይጠፋል ነው እያልክ ያለው። መች ነው የሚጠፋው? ጦርነቱ ከመቋጨት ሀገር ሀብት እየወደመ አይደለም ወይ? ዜጎች በአግባቡ ወጥተው በሰላም መግባት እያልቻሉ አይደለም ወይ? ባለሀብቶች መነገድ አቅቷቸው የለም ወይ? ህፃናቶች እየተደፈሩ አይደለም ወይ? ንብረት እየወደመ አይደለም ወይ? ክልሉ የጦርነት ቀጠና አልሆነም ወይ? ስለዚህ ኃላፊነት እንደሚሰማው ሰው ለዚህ ለምንድን ነው መፍትሄ ማምጣት የከበደው ይሄ መንግስት ነው እያልኩ ያሉት። አሁን ይሄ ምንም ነጥብ የምጥልበት አይደለም፣ ለፓርቲ ፕሮፓጋንዳ የምሰራበት አይደለም። ሀገርና ህዝብን ብቻ ከፊት ለፊት አስቀድመህ ልትመልሰው የሚገባ ነገር ነው። በነገር እኔ አንተን ጥያቄ ስጠይቅ ለአንተ አይደለም፣ እዚህ ውስጥም ያሉ የመንግስት ሰዎች ሊሆኑ ይችላሉ፣ ተቃዋሚ ፓርቲዎችም ሊሆኑ ይችላሉ። ጥያቄው ለእነሱም ለሁሉም ኢትዮጵያውያን ነው። ምን ትላለህ በዚህ ጉዳይ ለአፍሪካ ዩናይትድ?
Yeah፣ እኔ እንደ ግለሰብ ነው። ከዚህም በፊት ምን ሀሳቤን የምሰጠው ታውቃለህ፣ የብልጽግና ፓርቲ ደጋፊ ነኝ እንጂ አንተም በዚያ ነው ይመስለኛል። አሁን ባልከው መልክ ጥያቄውንም ያቀረብከው እያለው ያልኩት አንድ ነገር ልንገር ቴዲ፣ ወለጋ ላይ እኔ በተጨባጭ ስለማውቅ መረጃ ላንሳልህ። መጀመሪያ ሲጀመር በጣም ቀላል ይመስለው ነበረ። ሁሉም መንግስት መቃወም ምናምን መስሎ ይሳተፋል። መጨረሻን የተከሰተውን ልንገር። እናቶች ወፍጮ የሚያስፈጩበት አጥተው እንደ ድሮ በድንጋይ ፈጭተው ምግብ ለልጆች ያቀርቡ ነበር። እስከዚያ ድረስ ነው የሄደው። ከዚያ በኋላ ህዝቡ ካየ በኋላ ምን አረገ? እነዚህን ያዙልኝ ብሎ መንግስትን ወደ ቦታው መለሰ ማለት ነው። እነዚህ ፊዎች ናቸው፣ እኛን አይወክሉም ብሎ ማለት ነው። ስለዚህ እኔ እያለው ያልኩት ህዝቡ ራሱ ማለት ቅድም አይታል። አሁን ባህር ዳር ላይ ነው ጋዜጠኞች የታፈኑ ተብሎ ባለፈው ሲቀር፣ ስለዚህ እነዚህ የሚያፍኑት ህዝብ ውስጥ ካሉ እያለው ያልኩት ህዝቡ እንደ ህዝብ መታገል አለበት።
አንድ ጥያቄ ልጠይቅህ። እኔ ለማለት የፈለከው ሙሉ ለሙሉ ገብቶኛል። የአንድ ሀገር ኤምባሲ፣ ሀገራችን ውስጥ ያለ የአንድ ሀገር ኤምባሲ በግል ጉዳዮች፣ I don't know፣ ብዙዎቹ በብሔር ፖለቲካ ስለታሰሩ ምን ያህል የሀገር እፍረት ውስጥ እንዳለ ላያውቁ ይችላሉ። ግን ፈንጠር ብለው የሚያውቁ የሚያዩ አንጀታቸው ቆሽቻቸው ወይም ጨጓራቸው የሚያር ብዙ ኢትዮጵያውያኖች እንዳሉ ማወቅ አለብን። ኤርቪን ማሲንጋ በአሜሪካ የኢትዮጵያ አምባሳደር ነው። በውስጥ ጉዳያችን ገብተው እየፈተፈቱ እያስታረቁ አንተም ተው አንተም ተው እያሉ ምክር ሀሳብ እያቀረቡ ያሉት እንደ ልባቸው እየፈነጩ ያሉት የውጭ ሀገሮች አምባሳደሮች አይደሉም። ይሄ ለመንግስት ይሄ ምን ይነግረዋል? መንግስት ለምሳሌ በዲሞክራቶችና ሪፐብሊካኖች ቢጣሉ በአሜሪካ የኢትዮጵያ አምባሳደር ሄዶ ሲገላግላቸው እንደማለት ነው። ይሄ አይደል እንዴ በሀገራችን እየሆነ ያለው? አምባሳደሮች ከአንድ ቦታ ወደ አንድ ቦታ ሌላ ሀገር እንደሚሄዱ አይደል እንዴ እየሆኑ ያለው?
ለምን እንደሚሆን
እየዳኙ ያሉት፣ እያማከሩ ሀሳብ እየሰጡ ያሉት አምባሳደሮች አይደሉም ወይ? ዋና ስራቸውን ትተው በውስጥ ጉዳያችን እንደፈለጉ እየፈተፈቱ ያሉት እነሱ አይደሉም ወይ? ይሄ ምን ይነግርሃል?
እየፈተፈተው አይደለም። ለህወሓት 13 ጊዜ የተመድ ጉባኤ ያቀረበው ማን እንደሆነ እናውቃለን። ያኔ ማለት ነው። መንግስት burden of proof ኡን ለ international community ው እየሰጠ ነው ያለው። እኛ ሰላም እየፈለግን ነው፣ እንደውም አላምን ካላችሁ ሂድ አወያይ ነው እያለ ያለው። ይሄ ግልጽ ነው እኮ።
ስለዚህ ከዚህ በኋላ እንመታቸዋለን። እኛ ግን እንትን ሰብአዊ መብት ጥሰት whatever የሚሉት ራሳቸው እንደሆኑ ነጥብ እያስጣለ ነው መንግስት። ይኸው የ international community ወኪል ነን የምትል አሜሪካ ናት በብዛት። ይኸው በመሬት እየሆነ ያለው ጉዳይ ከህዝቡም ስሙ ቀጥታ ሉዓላዊነታችን ላይ አንደራደርም። እነዚህ የውጭ ቅጥረኞች እንደሆኑ፣ ሰላም የማይፈልጉ፣ የህዝቡን ሰላም የማይፈልጉ መሆኑን እዩ። መንግስት ግን ለህዝቡ ሰላም ህይወቱን እየሰጠ ነው። እንደውም መሳሪያ እያለው ራሱ ትቶ ህዝብ ይመታል ብሎ በሰላም እናንተን ጭምር እንድትገነዘቡ እንድትታዘቡም እየጋበዘ ነው የሚል መልእክት ነው መንግስት እያስተላለፈ ያለው። ዲፕሎማሲ ነው እየሰራ ያለው እንጂ የውስጥ ጉዳይ ማስገባት አይደለም። Even አግዙን እንመታቸዋለን ከዚህ በኋላ እያለ ነው ያለው። ውጭም ደግሞ ሲጮሁ ሰላማዊ ሰልፍ ብለው አሜሪካ State Department የሚቀርቡትም እነዚህ ናቸው። ይዋቸው፣ ሰላም አይፈልጉም፣ ቅጥፈት ነው እያለ እንዲያረጋግጡ ለራሳቸው መንገድ ነው የከፈተው እንጂ የውጭ ጉዳይ ውስጥ አላስገባም የሚል ሀሳብ ነው ያለኝ እኔ። በዚያ ነው የሚወሰደው። እነሱም ይሄን ነው እያሉ ያሉት። ለምሳሌ ትናንት ሰምተህ ከሆነ ኢትዮጵያን በተመለከተ የአውሮፓ ህብረት መግለጫ ወጥቷል። በአፍሪካ ቀንድ ጉዳይ ማለት ነው። አርፈሽ ተቀመጪ ብሏታል ሶማሌን። ስለዚህ ኢትዮጵያ በጣም መንግስት ማለት ተቀባይነቱ እየጨመረ ነው ያለው። ችግሩ ለምን እንደሆነ ግን ሀሳቤን አንስቼ ላቋጭልህ። ዋናው ችግር በኢትዮጵያ አድራጊ ፈጣሪ የነበሩ አካላት ከዚህም በፊት ብልጽግና መጣና በብሔርም አገርን ታስተዳድራለህ፣ በጋራ ደግሞ እኩል የምን fair share ያላት ሀገር እንገነባለን። ሁሉም በሆነች ኢትዮጵያ ስለምንገነባ ይሄን የሚመጥን አደረጃጀት ዘረጋ። ሁሉም ብሔሮች ውክልና ያሉበት። ይሄን ያልፈለጉ አካላት ድሮ ስልጣን ላይ የነበሩ ወይም የበላይነት አለን የሚሉት በባህል የምንበለው በ whatever በኢኮኖሚም ጦርነት ውስጥ ገብተዋል። ይሄ ደግሞ የኢትዮጵያ ሕዝብ የማይጠቅም ስለሆነ የኢትዮጵያ ሕዝብ አብሮ ነው የሚኖረው፣ በወንድማማችነት ነው የሚኖረው። አማራና ኦሮሞ ወለጋ ላይ አሁን ዛሬ አማራና ኦሮሞ ብዙ ሚሊዮን የሚቆጠር አብሮ ይኖራል። እዚህ እንደሚጮሁት አይደለም ነባራዊ ሁኔታ። ስለዚህ ወደዚህ ስለሆነ ነባራዊ ሁኔታ መቀየር አይችሉም። ግን ግጭቱ ለራሳቸው ጥቅም ሰውን እያፋጁ እንደሆነ ግን መገንዘብ አለብን የሚል ሀሳብ ለመስጠት ነው። Thank you.
Thank you። በዚህ ጉዳይ በሰፊው እናወራለን። ለምን መሰለህ፣ የውስጥ ችግር ሲኖር በተለይ ፖለቲከኛ ሀገር የሚያስተዳድር ሰው በጣም oratorical፣ የተቆጣን ህዝብ ማብረድ የሚችል፣ የግል ጉዳዩን ትቶ patriot የሆነ citizen ለመፍጠር ሀሳብ ማዋጣት የሚችል በጣም አሳማኝ ሰው መቻል አለበት። አሁን የምናየው ግን ከመንግስት በኩል ያሉ ሰዎች ህዝብ በተቆጣ ሰዓት የተቆጣ ህዝብ ላይ ቤንዚን የሚጨምሩ ናቸው። ለምሳሌ አሁን የኢትዮጵያ ህዝብ እንዲህም ሆኖ አባይ ወይም ደግሞ ወራሪ መጣ ስትለው እንዲህም ሆኖ እየሞተም አገሩን ለመመከት የሚነሳ ነው። ታሪክ የሚነግረን ያን ነው። ብልጽግና ውስጥ ያሉ ወይም ደግሞ አንተ የምትደግፋቸው ውስጥ ያሉ ሰዎች ግን ወይ ንግግር አይችሉ ወይ ማስረዳት አይችሉ፣ በህዝብ ቁጣ ላይ ቤንዚን የሚያርከፈክፉ ናቸው። ለምሳሌ አሁን እኛ የሚያስፈልገን አንድነት ሆኖ ሳለ የሆነ አካባቢ ሄደ ትላንት ከትላንት ወዲያ ነፍጠኛው እንዲህ አድርጓል፣ እንዲህ በነበረን ታሪክ ትርክታችን እንዲህ ሆነናል ምናምን ካልክ የተነሳሳ ህዝብ ላይ ቀዝቃዛ ውሃ ነው የምትቸልሰው። ወጣህ እንዴ my friend? ስለዚህ ንግግር መልካም ምላስ ቁጣን ታበርዳለች ይላል መጽሐፉ ራሱ። ቢያንስ ይሄ የብልጽግና ጉዳይ አይደለም፣ የፓርቲ ጉዳይ አይደለም። ፓርቲህም ብልጽግና በለው፣ ፋኖ በለው፣ ኦነግ በለው፣ ማንም በለው መጀመሪያ የምንረግጥባት አገር ስትኖረን ነው። አገር እንዳትኖረን ወይም ደግሞ ህዝብ ለህዝብ እንዳይተሳሰር እንዳይገናኝ የሚያደርግ ነገር ሲኖር ግን ይሄ ከባዕዳን ከጠላት ከወራሪዎች ለይተን የማናየው ነው የሚሆኑና ይሄ መስተካከል ያለበት ይመስለኛል። እሺ ሰዎችን ላስገባ፣ ቶሎ ቶሎ ላስገባ ስላቆየኋችሁ። ጤና ይስጥልኝ። እሺ፣ ሞጣ ቀራኒ ነው።
ጤና ይስጥልን፣ ጤና ይስጥልን ቴዲ።
ከዚህ ቀደም አስገብቻለሁ። ይሄ ድል ለግብፅ ምናምን የምትለውን ንግግርህን አስቀምጥ። ይሄ እንደዛ የምትልበት ቤት አይደለም። ስለዚህ ስርዓት ለአንደበትህ ስርዓት ይዘህ የምታወራ ከሆነ አውራ። እሺ ተስማማን?
እሺ ቴዲ፣ አወራለሁ፣ ችግር የለም።
እሺ ምንድን ነው ሀሳብህ?
ትንሽ አንድ ደቂቃ ታገሰኛለህ? እየነዳሁ ስለሆነ።
ችግር የለውም፣ እታገሳለሁ፣ እታገሳለሁ፣ ችግር የለውም። እስከዛ ሌላ ሰው ላስገባ። እሺ።
Mute ላድርግና
ፋኖ ያሸንፋል። እሺ። ጤና ይስጥልኝ። ፋኖ ያሸንፋል።
ሰላም ሰላም፣ ቴዲ እንዴት ነህ?
አለሁ አለሁ፣ እግዚአብሔር ይመስገን።
አለሁ። እኔ እንኳን መጀመሪያ ጊዜ ነው እየገባሁ ያለሁት፣ ግን ያው ታችሁ የሁሌም አዳምጣለሁ። ታነሳው ሀሳብ ጥሩ ነው እና ጊዜ ላለመግደል አሁን ባነሳው ሀሳብ ይሄ የግብፅና የሶማሌ whatever ጦርነት እንትን ይላል የምትለው ነገር እኔ አሁን ዝም ብዬ ሳስበው አሁን እኔ አማራ ነኝ። እንደ አማራ ብልጽግና ፓርቲው ዝም ብሎ ዘሎ ሄዶ የተዘፈቀበት ነገር ነው ወይ ደግሞ አጀንዳ ለማስቀየር ብሎ ያመጣው ነገር ነው ብዬ ነው ማለት ነው። ዲፕሎማሲው ላይ ራሱ ስህተት የፈጠረው ነገር ነው። ገባ? አንተ ሙሉ አማራን አስቀይመህ ኦሮሚያ ክልል almost 90% እናንተን አስቀይመህ ትግሬ ወደ ሰሜን ያለው ሙሉን አስቀይመህ እንዴት ነው የአሁን ሌላ ጦርነት የምትቀሰቅሰው?
ልክ ነህ። ያልከው ነገር በሙሉ አሁን እኮ ስናገረው የነበረው አሁን mute ያላደረገ ያንተ ነው የሚጮኸው።
I think drive እያደረኩ ስለሆነ።
ለምሳሌ እኔ እናንተ የአንድ ሀገር ዜጎች ነን አይደለ? እኔ እናንተ የአንድ ሀገር ዜጎች ነን። አንድ ውሃ ጠጥተን አንድ አየር ተንፍሰን በብዙ መከራ ውስጥ ያለፍን፣ መታወቂያችን ኢትዮጵያ የሚል፣ ባትወለደኝም ባልወለድህም ወንድምህ የሆንክ የአንድ ሀገር ዜጋ ነኝ። እኔ ለምሳሌ ከአንድ ከሌላ ሀገር ዜጋ ጋር ለአራት ለአምስት ከበው ቢደበድቡኝ፣ በራሴ ጥፋት እንኳን ቢደበድቡኝ የራሱ ጥፋት ነው ይበለው ትላለህ ወይስ ኢትዮጵያዊነት ይዞ ከኔ ጎን ትቆማለህ? ቢያንስ መደባደብ እንኳን ባንችል በሀሳብ እንኳን የትኛውን ነው የምታደርገው?
Yeah፣ ከአንተ ጎን ነው የምቆመው፣ ምንም ጥያቄ የለውም። ይሄ እኮ ግን አሁን እያልኩ ያለሁት ሰውየው እያደረገ ያለው ነገር በቃ ምን እያደረገ እንደሆነ እኮ አታውቀውም። አሁን እኮ አጀንዳ ለማስቀየር ነው ወይስ really በሚባለው ነገር ከመጀመሪያው ከሶማሌላንድ ጀምሮ እኮ የሄደበትን የዲፕሎማሲ መንገድ ስታየው በጣም ስህተት እኮ ነው። በቃ ከዛም ከዛም እየረገጠ በቃ
አሁን እኮ ልክ ነው። አሁን ይኸውልህ ትናንት ከትናንት ወዲያ ሲናገረው ነበር። አሁን የዘመድ ጉድፍ አብሮ ያሳድፍ ይላል። እኛ አባቶቻችን ልጆች ነን። አጀንዳ ለማስቀየር ሴት ልጅ ስትደፈር አጀንዳ ለማስቀየር፣ ሽማግሌ ሲደፈር አጀንዳ ለማስቀየር፣ እዛ ጋር ሁለት ጎረምሶች ሲደባደቡ ሁሉም ነገር አጀንዳ ለማስቀየር አይደለም። አሁን እውነታው ነጫጭባዎች መጥተው አፍንጫችን ስር ቆመዋል። ውስጥ በ domestic ፖለቲካ እየተደበደብን ነው፣ እያነባን ነው፣ አንጀታችን እያረረ ነው። ነገር ግን ከአባቶቻችን የተማርነው ምንድን ነው? የጋራ ቤታችንን የሚነቀንቅ የሚያፈርስ ለእኔም ለአንተም የማይራራ ጠላት ግን ሲመጣ ከነ ልዩነቶቻችንን፣ ይሄ ስል ከዚህ በኋላ ተመልሰህ ወደ እንትን አትግባ እያልኩኝ አይደለም ያሉት። ትዋጋለህ፣ መብትን ታስከብራለህ። በተደጋጋሚ እንደምነግራችሁ በታሪክ አጋጣሚ ኢትዮጵያ ምድር ላይ አማራ እንደ ሕዝብ ግፍ የተሰራበት ሕዝብ ነው። ይህን ከኔ በላይ ልትነግረኝ አትችልም። በየጊዜው ስነግርህ የኖርኩት ነገር ነው። አሁን ግን በጋራ ጉዳያችን እኔና አንተን ሊገለን የመጣ ጠላት ከመጣ የግል ጉዳያችንን በይደር ታሳድረዋለህ። ለምን? የሚመጣው የሚራራልን አይደለማ። እኔ እናንተን ሊያጠፋ ነው። አባቶቻችን ያቆዩልን ጠማማም ትሁን ቀጥ ያለችም ሀገር ትሁን ሊያጠፋ የመጣ ኃይል አሰፍስፏል። አውሬ ማለት ነው። ስለዚህ በዚህ አውድ መንቀሳቀስ አለብን። ፖለቲከኞቹ ስህተት ሰርተዋል። ደም የሚያፈላ ስህተት ነው የሚሰሩት። ስህተት ብቻ አይደለም። ነገር ግን ምን ታደርጋለህ? ስህተት ሰርተዋል ብለህ ድንጋይ አትወረውርም ቤት ላይ፣ እናት ላይ ወይ አባት ላይ አይደለም እንዴ? በዚያው እነሱ ቢሆኑ ለምሳሌ ግብጾች አልሲሲ በ domestic ፖለቲካ የእሱን ያህል ጨፍጫፊ የለም። በነገራችን ላይ there is no freedom of press በግብጽ። ፖለቲካ ፓርቲዎች እንደ ግብጽ የሚያማሩበት ሀገር የለም። እስቲ ፈልጉ። ነገር ግን በኢትዮጵያ ጉዳይ ላይ ግብጾች አንድ ናቸው። በስህተት ከኢትዮጵያ ጋር ሲቆሙ አታያቸውም። ስልጣኔ ማለት ይሄ ነው። አይታል እድገት ማለት ይሄ ነው። ፖለቲካ ማለት ይሄ ነው። ቀይ መስመር ሊኖረን ይገባል። ፖለቲካን የምንጫወትበት ከየት እስከየት ነው የምንጫወተው፣ ከየት እስከየት ነው የማንጫወተው አይመስልም። በዚያ ወደ መንቀሳቀስ ያለብን አይመስልም ወንድሜ?
Yeah፣ ትክክል ነህ ቴዲ፣ እስማማለሁ እኮ። ግን አሁን የኔ ሀሳብ ህዝቡ ላይ ቅሬታ አስቀምጠህ እንዴት ነው ውጤታማ የምትሆነው የሚለው ላይ ነው የኔ እንትን እንጂ you remember 5 years ago, I think, ትራምፕም ግድቡን መምታት ምናምን እየተባለ ጊዜ የነበረው ወኔ፣ ህዝቡ ላይ የነበረው በቃ ኢትዮጵያዊ እንዴት ሲሆን እንደነበር፣ ከአሜሪካን ሀገር ካናዳ፣ wherever Europe ያለ ህዝብ ራሱ እንዴት ግልብጥ ብሎ እንደወጣ ምናምን፣ አሁን ላይ ያለውን movement ደግሞ ስታየው ምን ያህል እንደተቀዛቀዘ፣ ይህ ምንድን ነው የሚያሳየ? በቃ ምን እያደረገ እንደሆነ ሰውየው ሚሊዮን ጊዜ ዋሽቶን ሸውዶን አጭበርብሮናል ኢትዮጵያ እያለ የሚያደርገው ነገር የምታየው ነው። So ይህ ነገር ምን ያህል እውነት ነው? ምን ሊያደርገን ነው? አጀንዳ ሊያስቀይረን ነው ወይስ በተዘዋዋሪ ሊመታ ሊጨፈጭፈን ነው የሚለው ነገር እያንዳንዳችን እንትን ላይ ተቀምጧል።
እሱ ነው። አሁን እኔ ለአንተ እንደዚህ ይሄን ያለ እንትን አላልኩም። እኔ ለምሳሌ አሁን አጀንዳ የምትለው ምንድን ነው ነው? ከግብፅ ጋር ስንዋጋ የነበርነው አሁን ነው እንዴ? ጉንደትና ጉራ ላይ 1857 እና 75 እና 76 ላይ ተዋግተናል። ግብፅ እኛ ልታጠቃ ስትመጣ ይሄ የመጀመሪያው ነው እንዴ? ውሃ ጋር መጠጋት የለባችሁም ኢትዮጵያውያን ብላ ሴራ ሲጎነጉኑ መኖር የጀመሩት ዛሬ ነው እንዴ? እነሱ የ proxy war ሲያካሄዱ የነበረው ዛሬ ነው እንዴ? ምንድነው አጀንዳ? ይሄ እኮ ያገጠጠ ያፈጠጠ ጉዳይ ነው። እኔ የምልህ ኢትዮጵያ ለአብይ የሰጣት ማን ነው? ኢትዮጵያ የብልጽግና አይደለችም። ኢትዮጵያ የኔና አንተ ናት። አገራችንን መጠበቅ የኔና አንተ ግዴታ ነው። በዚህ አውድ ነው መንቀሳቀስ ያለብን። ብልጽግና ፓርቲ አሁን ባለው ሁኔታ ትክክለኛ ጎበዝ ፖለቲከኛ ካለ አሁን ያለበትን ችግር እንደ የውስጡን ችግር እንኳን ተሻግሮ በእግሩ መቆም ከቻለ በጣም እድለኛ ነው። ኖርም አልኖርም ሀገራችንን ግን የመጠበቅ ኃላፊነት የኔና አንተ ነው። ገብቶሃል አይደል? በዚህ አውድ ነው መንቀሳቀስ ያለብን። በዛ አውድ
ገብቶኛል የምትለው አሁን እኔ 100% በዚህኛው ሀሳብ አልስማማም። ሌላ ሰው አስገባ። ውጤቱንም ደግሞ ወደፊት የምናየው ስለሚሆን ነገ ውለን አድረን የምናየው የምንሰማው ነው የሚሆነው። We'll see ምን ምን ሊያደርግ እንደሚችል ሰውየው we'll see። ሰው ሌላ ሰው አስገባ። እኔ ታች ልውረድና አዳምጣለሁ።
እሺ ወንድሜ፣ እሺ thank you። አንዳንዶቻችሁ ይሄ ህዳሴ please የብሔር ፖለቲካ opinion leader ኦች በጣም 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 ማስተማር አለባችሁ ተከታዮቻችሁን። Please ኦሮሞ ውስጥ ያላችሁ፣ አማራ ውስጥ፣ ትግሬ ውስጥ ያላችሁ፣ ሁሉም ጋር ያላችሁ የብሔር ፖለቲካ I think እየተግባባን አይደለም መሰለኝ። የህዳሴ ግድብ የኢትዮጵያ ሕዝብ ንብረት ነው። የኔና አንተ ንብረት፣ የጋራችን ንብረት የሆነውን ነገር በፈጣጣ ሊያወድም ሊገለን የመጣ ጠላት በራችን ላይ ቆሟል። Period አለቀ። ምን ሲደረግ ነው ግብፅ Horn of Africa ላይ የሚመጣው እንዴ? እናንተ ከጠዋት እስከ ማታ ስለ ብሔር የምታወሩትን ያህል ቢያንስ በሳምንት 30 ደቂቃ 20 ደቂቃም ቢሆን ሰጥታችሁ በሀገራዊ ጉዳይ ላይ አውሩ እንጂ፣ ተለማመዱ እንጂ፣ ስለ ጎረቤቶቻችሁ አውሩ እንጂ። እንዴ አሁን እኮ አንደበቶቻችሁ ስላልተፍታቱ እኮ ነው ግራ የሚገባችሁ። ምክንያቱም ሀገራዊ ጉዳይ ሲመጣ፣ ማክሮ ኢኮኖሚ ሲመጣ አጀንዳ ነው ትላለህ። ህዳሴ ግድብ መጣ አጀንዳ ነው ትላለህ። ሴት ልጅ ተደፈረች አጀንዳ ነው ትላለህ። የሆነ ሽማግሌ በጠረባ ተመታ አጀንዳ ነው ትላለህ። እንዲህ የተባለን ልንጠፋ ነው፣ ልንበላ ነው። አላየም? ግብጾች የሚያወጡትን ዜናዎቻቸው ለምንድን ነው ማሰማው? እናንተ እኮ እዚሁ ቲክቶክ ላይ ወይ የኦሮሞ ወይ አማራ ወይ ትግራይ ፖለቲከኞች የሚናገሩትን እያመነጀጋችሁ ስለምትሉ ነው። የግብፅን ሚዲያ ተከታተሉ እንጂ አንብቡ። ምንድን ነው እየዘገቡ የሚሉት? ቀን ማታ ስለ እኔና ስለ እናንተ እኮ ነው የሚያወሩት። ህገ መንግስታቸው "Egypt the gift of the Nile for Egyptian and the gift of Egyptian to humanity" እኮ ነው የሚለው። ይሄው ህገ መንግስታቸው። ውሃ መንካት አትችሉም እየተባልክ ነው እያልኩ፣ አግጦ አፍቷል መጥቷል ነጫጭባዎች እያልኩ አጀንዳ ነው ካልከኝ I'm sorry፣ እኔ I don't know። ሞጣ ቀራኒ አሁን ማውራት ትችላለህ ወንድሜ?
ቴዲ አሁን ማውራት ትችላለህ።
እሺ ምንድነው የምትለው አንተስ?
ስለታገስክኝ አመሰግናለሁ።
ምንም ችግር የለውም።
እኔ ቴዲ ያው ትናንትና ትንሽ፣ ትናንት መቼ ነበረ? ሰሞኑን አንድ ቀን ገብቼ ነበር።
ወጣው wow ሞጣ ነኝ ምናምን አትፍራኝ ምናምን ብለህ እድል ሰጥቼ ትንሽ ረብሸ ወጣና አሳዘንከኝ ትንሽ። ሁለተኛ please።
ሞጣ የሞጣ አድናቂ ነኝ። ያው በግሌ እሱ ተከታይ ነኝ። ለዛ ነው account ኡ ስለተዘጋበት ድምፅ ለመሆን ያክል ነው በእሱ ስም የመጣሁት።
Okay።
እና
ብዙ follower ሲያገኝ ትመልስለታለህ ወይስ ለራስህ ታስቀምጣለህ?
ኧረ እኔ አሁን በራሴ ስም እመጣለሁ። የራሴ account አለኝ።
እሺ፣ ስለዚህ በሱ ስም አንተና account follow እየሰበሰብክ ያለው?
ለጊዜው ነው ቴዲ።
እሺ፣ ምንድን ነው የምትለው?
ብዙ ጊዜ እከታተልሃለሁ። ፖለቲከኞች ይገባሉ እና ብዙ ጊዜ እከታተልሃለሁ። በዚህ አጋጣሚ አደንቃለሁ። ሚዛናዊ ለመሆን ትሞክራለህ። ይህን አደንቃለሁ። በመጀመሪያ
ሚዛናዊ ነኝ። እንደውም በጣም በደንብ ይግረምህና ሚዛናዊ ብቻ ሳይሆን ኢትዮጵያ ምድር ላይ የኔን ያህል ሚዛናዊ ሰው የለም። በዚህ ደረጃ ሞቅ አድርገህ ካልተናገርክ ይሄ ንፉግነት ነው።
ጥራልኝ እስኪ አንድ ሰው ንገረኝ። አሁን ለምሳሌ ኢትዮጵያ ምድር ላይ መንግስት ሚዲያ ላይ ሄደ የአንተን ድምፅ ይሰማል? የመንግስት ሚዲያ ያስተናግድሃል?
መንግስት እኮ ቴዲ በዚህ ደረጃ እኮ አሁን እኮ መንግስት አለ ማለት አንችልም ቴዲ። ይፋዊ መግለጫ ስላልሰጠ ነው እንጂ ኢትዮጵያ ውስጥ እኮ መንግስት አለ ማለት አይቻልም እኮ ቴዲ። መናገር ራሱ ነው ይገርመኛል፣ መንግስት አለ እያልክ።
No, አይ እሱ ሳይሆን ለምሳሌ ሀሳብህን የመንግስት ደጋፊዎች ተሰብስበው የሚያወሩበት ቤት እድል ሰጥተው ተናግረህ እስክትጨርስ ያደምጡሃል?
ያማ አዎ ልክ ነህ። እኔ እሱን ነው የማደንቅልህ እኮ ነው።
አንተስ ታደምጣችኋለህ? ለምሳሌ አንድ የአማራ ልጅ ከአንተ የተለየ ሀሳብ ካለው ተናግሮ እስኪጨርስ ታደምጠዋለህ በትዕግስት? እውነቱን ንገረኝ።
አይ፣ በሀሳብ ለመግባባት ከሆነ፣ በዲሞክራሲያዊ መንገድ የምናወራ ከሆነ ማስጨረስ አለብኝ ሀሳቡን፣ የግድ ነው ያ። ምክንያቱም በሀሳብ ተሟግተህ ነው እንትን ማለት ያለብህ። እኔ በዛ አምናለሁ። በሀሳብ መሸናነፍን አምንበታለሁ። በዚህ አጋጣሚ ሙያዬ በሙያ በጋዜጠኝነት ነው የተመረቅኩት።
በእውነት?
በእውነት።
ኢትዮጵያ ሰርተሃል?
የተወሰነ ጊዜ ሰርቻለሁ። ግን ያው ካለው ስርዓት ጋራ እንትን ስላለ በድንበራ እንትን ብዬ ወጥቻለሁ ከሀገር። አሁን ያው የስራ ተቃዋሚ ስለሆንኩ ማለት ነው።
አሁን አንተ ከሌሎች ሚዲያ ላይ ካልሰሩ ሰዎች ከአንተ አሁን የተሻለ ትንታኔ ይጠበቃል ማለት ነው። ከአንተ በጣም reasonable የሆነ፣ ግራ ቀኙን ያየ፣ ያፈጠጠውን ነገር ያየ፣ እየሆነ ያለውን ነገር ታውቃለህ ብዬ ገምታለሁ። እና እስኪ ከግብፅ እንጀምር። ምንድን ነው የምትለው? አሁን ባለው ሁኔታ ግብጾች ዞሮ የመታኮሳቸው እንትን በጣም rare ነው ብዬ ነው የማስበው። ግን በህዳሴው ግድብ ዙሪያ ማንኛውንም አደናቃፊ ነገሮችን ያደርጋሉ። ይሄ የውክልና ጦርነት ያደርጋሉ። እዚህም እዛም የማፈንዳት ነገሮችን ያደርጋሉ። ይሄን የሚያደርጉት ግን ህዳሴ ግድብን ለማፈንዳት ሳይሆን የህዳሴ ግድብን የሙሌት የሚሞላበትን ጊዜ ማራዘም ነው። በድርድር ሰበብ፣ ኢትዮጵያን ሀገራችንን በማሰናከል ሰበብ። ዋነኛ ዓላማቸው ደግሞ 1929 እና 1958 29 አካባቢ የተስማሙትን ውል፣ የቅኝ ግዛት ውል፣ እሱን ይዘው ነው የሚከራከሩት። ኢትዮጵያውያን አባይን ጫፉን የመንካት፣ አንድ ማንኪያ የመንካት ስልጣን የላቸውም ይሉናል። እኔ እናንተን አሁን ይህን እንደ አንድ ኢትዮጵያዊ ስትሰማው ምንድን ነው የሚፈጥርብህ ነገር?
ቴዲ እኮ፣ ቴዲ፣ ይሄ እኮ እንደ ኢትዮጵያዊ እኮ ስናስበው ለድርድርም በአባይ ጉዳይ እኮ ድርድር የምንደራደርበት ጉዳይ እኮ አይደለም። እንደ በፊቱ ሰላም ቢሆን እኮ ሀገራችን አይደለም እንደዚህ ርዕስ ሊሆን ምንም እኮ በጭራሽ ጉዳይ ማድረግ የምንወያይበት ጉዳይ አይደለም። ምክንያቱም ይህ ትውልድ የአባይን ጉዳይ ገብቶታል። ወደፊት ያው የተለያዩ ግድቦችም እንደሚገነቡ ይታወቃል። ምንም ጥያቄ የለውም። ግን አሁን ችግሩ መንግስት ነኝ ባዩ ህዝብን፣ ሰላማዊ ህዝብን እየጨፈጨፈ ነው፣ ይታወቃል። አሁን ጠላት ለምሳሌ ጠላት ባዕዳን ጠላት ቢገቡ ከዚህ በላይ ይጨፈጨፋል ወይ ህዝብ? አንተ ታውቃለህ፣ መረጃው ይደርሳል። እኔ ዘመዶች አሉ፣ ወገኖች፣ ቤተሰቦች እዛ ነው ያሉ። ሚዲያ ላይ የማይወጣው ግፍ ቴዲ በጣም የሚያሳዝናኝ በዚህ
እሱ ልክ ነህ። ቆይ በአንድ ነገር እንስማማ። ህዳሴ ግድብ የማን ነው?
የኢትዮጵያውያን ነው የህዳሴ ግድብ። ምን ጥያቄ ያለው ቴዲ?
የመንግስት ሰራተኛ በሆንክ ሰዓት በእርግጠኝነት ከደሞዝ ተቆርጧል። ቦንድ ገዝተሃል።
ምንም ጥያቄ የለውም።
አባትም የመንግስት ሰራተኛ፣ እናትም ካለች ወንድሞችም ካሉ አዋጥተዋል።
በትክክል አዋጥተናል።
በጣም የምናከብራቸው የምንወዳቸው፣ እኔ በግሌ በጣም የምወዳቸው ጃንሆይ የእሳቸው ራዕይ ነው፣ የትውልድ ቅብብሎች ነው። አሁን እዚህ ደረጃ ላይ ደርሷል አይደል? በዚህ ታምናለህ?
በዚህ ምንም ድርድር የለኝም፣ አምናለሁ።
ግብፅ የምትመጣው የጋራችን ንብረት የሆነውን ይህን ጉዳይ መጠቀም አትችሉም፣ እናንተ መበልጸግ አትችሉም፣ ማደግ አትችሉም፣ መብራት ሊኖራችሁ አይገባም፣ ሊያልፍላችሁ አይገባም፣ ውሃ ጋር መጠጋት የለባችሁ በሚል እንድምታ ከሆነ መንግስት ራሱ አትዋጋ ቢልህ ትቆማለህ?
በምን ሞራላችን ህዝቡን ልንቀሰቅሰው እንችላለን? ህዝብ በህይወት ሳይኖር እኛ ለግድቡ ግድቡ ሊመታ ነውና ሄድ ብለን እንዴት ወደ ጦርነት ታስገባዋለህ ይህን ህዝብ? ህዝቡ እኮ በራሱ ተማሯል እኮ፣ እየተመታ እያለቀ ነው።
እሱ ልክ ነው።
መጀመሪያ እኮ መፈታት ያለበት መከላከያውን ከክልሉ ማስወጣት አለበት አይደል? ወደ ሀገራዊ እንትን ለመምጣት።
አሁን እኔ በግብጽ ጉዳይ ነው የምጠይቀው። አሁን እኮ በዚህ ጉዳይ ላይ እናወራለን። አሁን ቀጣዩ አጀንዳ የእሱ ነው። አሁን በግብጽ ጉዳይ እንጨርስ። አንድ ነገር ላይ መተማመን ሊኖረን ይገባል። እኔ እንደ አንድ ኢትዮጵያዊ ከ16 ተርባይነር ለምንድን ነው ሶስት የቀነሰው ብዬ የተንገበገብኩ ነው ያለሁት። የብልጽግና መንግስት ራሱ የሙሌቱን ጊዜ በማዘግየቱ እንደ አንድ ዜጋ መጠራጠር ጀምሬያለሁ። ኢትዮጵያ የማንም አይደለችም፣ የሁላችንም ናት። ማንም የህዳሴ ግድብ ላይ እንደፈለገ የማዘዝ እንደፈለገ የማድረግ እንትን የለውም። ገባህ አይደለም? የኢትዮጵያን ሕዝብ ፍላጎትና ጥቅም የማስጠብቅ መንግስት ከሆነ ፊታችንን እንዞርበታለን እኮ ነው እያልኩ ያለሁት። ግብፅ መታ ራሷ አስጨንቃን ራሱ በቃ የህዳሴ ግድብን አንሞላም ተጨንቀናል ቢል ራሱ የኢትዮጵያ ሕዝብ በነቂስ ወጥቶ ብልጽግና የሚባለን መንግስት ማጥፋት አለበት እያልኩ ያለሁት አይደለም። ሊያጠፉን መጥተው ከነሱ ጋር እንወግናለን። አሁን ይሄ ያስማማል አያስማማም? ሞጣ ቀራኒዮ።
ይሄ ያስማማኛል። ምንም እንትን የለውም። እኔ በዚህ ላይ ምንም ጥያቄ የለኝም። እኔ እስማማለሁ። እንደ ሀገር ስንመጣ በዚህ እስማማለሁ። ግን እንደዛ ለማሰብ ደግሞ መጀመሪያ ህዝቡን ወደ አንድ ማምጣት አለበት። መከላከያውን አስወጥቶ መወያየት አለበት። ህዝብ ሰላም መሆን አለበት መጀመሪያ ወደዚህ እንትን ለመምጣት።
እሱን አሁን እናወራለን። በዚህ ላይ ከተስማማን thank you።
በዚህ እስማማለሁ ቴዲ።
አንተ አሁን ትክክለኛ፣ አሁን እኔ አንተ የትክክለኛ አባቶቼ ልጆች ነው፣ ይገባኛል። አሁን እኔ እያንዳንዱ ንግግር እኮ ኢትዮጵያዊ ቆሽቴው ያረረበት ብዙ ነገር ስላለ ነው እንጂ ሀገሩን ጠልቶ አይደለም። ግን የሚያናድህ የሚያሳርህ ብዙ ነገር አለ። በዛ ላይ ደግሞ አረህ በተቀመጥክበት የመንግስት ባለስልጣናቶች በተለያዩ መንገድ ጊዜያቶች የሚናገሩት ንግግር ያጦዛል፣ ደምን ያፈለዋል። ይገባኛል እንጂ ማንም ሀገሩን ጠልቶ አይደለም። ማንም ኢትዮጵያን ጠልቶ አይደለም። እኛ ሲጀመር ከመንግስት መለከት እስኪነፋም አንጠብቅም እኮ። በተለይ ግብፅ ለልጅ ልጆቻችን ድረስ ሁላችሁ መናገር ያለባችሁ ስትወልዱ ልክ የእግዚአብሔርን ቃል እንደምታስተምሩ ሁሉ ስትወልዱ ታሪካዊ ጠላታችን ግብፅ ናት እያላችሁ ነው ልጆቻችሁን ማስተማር ያለባችሁ። አሁን ላለንበት ድህነት፣ አሁን ላለንበት ለዚህ ኑሮ፣ ለዚህ ህይወት ግንባር ቀደም ተጠያቂዋ ግብፅ ናት። አሁን ይህንን በተወሰነ መንገድ ነው ጭላንጭል የሆነ ነገር ሲታይ ውሃ ጋር በተጠጋን ቁጥር ጦር ያዘምታሉ። ውሃ ጋር በተጠጋን ቁጥር proxy war ያካሂዳሉ። ስለዚህ ይህንን በጋራ መክተን እነሱ የተንደላቀቀው ህይወት ይኖራሉ በአባይ ማለት ነው። ሄደህ አሁን ግብፅ ሄደህ ታውቃለህ? ግብፅ ሄደህ ብታይ የግብፅ ህዝብ 110 ሚሊዮን ህዝብ ነው። 90% የሚሆነው ህዝባቸው በአባይ በናይል ዙሪያ በአስዋን ዙሪያ ነው ህይወታቸውን የመሰረቱት። የግብፅ እናቶች በኤሌክትሪክ ነው የሚያበስሉት። የኔና አንተ እናቶች እንጨት እየሰበሩ አይናቸው የተጨናበሰ ነው የሚያበስሉት። ግብጾች አሳ ያሰግራሉ። ግብጾች ሩዝ፣ ግብጾች እርሻቸውን ያቀላጥፋሉ። ግብጾች ደልቷቸው ይኖራል ከኛ በሚሄዷ። እነሱ ደልቷቸው በሚኖሩበት ጊዜ አባቶቻችን የወሎን ራብ ልነግር እችላለሁ። ኢትዮጵያ ውስጥ በተደጋጋሚ ጊዜ የተፈጠረውን ራብ ልነግር እችላለሁ። እኛ ረሃብ ውስጥ በነበረም ሰዓት እንኳን ይበላቸው ነው ያሉት። ይበላቸው። እነሱ እሸት እየቀጠፉ ይበሉ ነበር። ስለዚህ ይሄ እንደ አንድ ዜጋ ሊያሳምመን ይገባል ነው እያልኩ ያሉት። የኔ intention ከዚህ ነው brother።
ቴዲ፣ ያው ይህ እኮ የሁላችንም ራዕይ ነው። የወደፊት ሀገራችንን ከግብፅ በላይ ማድረግ አለብን። በተለይ ይህኛው generation ግን ሰላም ሲሆን ነው፣ ሁሉም በሰላም ወጥቶ ሲገባ ነው እንጂ አርሶ አደሩ እኮ ዛሬ ያለበት ደረጃ የሚያሳዝን ነው። በ21ኛው ክፍለ ዘመን ወጣ ብለን ስናይ እስከ ዛሬ በድንጋይ ዘመን ሲጠቀሙበት የነበሩት መሳሪያ ነው የሚጠቀሙ። ምንም ጥያቄ የለውም።
ትክክል።
ምንም እኮ ያሳዝናሉ እኮ አርሶ አደሮች። በዛ ላይ ደግሞ ጦርነት ታውጆባቸው ዛሬ ይሰቃያሉ። ከዛ እንኳን የዓመት ጉርሳቸውን እኮ መብላት የማይችሉ ናቸው እኮ። በኋላ ቀር ማረሻ እያረሱ ማለት ነው። እስኪ ወጣ ብለን ወደ ገጠሩ ብናይ የኩሬ ውሃ ነው የሚጠጡት እኮ፣ ንጹህ ውሃ እንኳን ራሱ አይጠጡም እኮ፣ የጎርፍ ውሃ ነው የሚጠጡት።
እኔ ዛሬ ዝም ብዬ የቅኝት እያደረግኩ ነበር፣ ህገ መንግስታቸውን እያነበብኩ ካይሮ ውስጥ አስዋን ግድብ ያለበት አካባቢ ግብጾች እንዴት እንደሚኖሩ፣ አባይን ራሱ ግብፅ ላይ በቃ የተንፈላሰሰ ሲሄድ እየቀዱ ጀልባ ትራንስፖርት ሲጠቀሙበት፣ እኛ ከ subsistence farming ወይም ደግሞ ከእጅ ወደ አፍ ኑሮ እንኖራለን። 85% ህዝባችን ገበሬ ሆነው በሰው ትከሻ እናርሳለን።
የእኛን ውሃ በነገራችሁ ላይ ግብጾች ህይወታቸው የኛ ውሃ ነው እኮ ቢገባን ማለት ነው። ከዚህ ውጪ ህይወት የላቸውም። ህይወት የምንሰጣቸው አካላቶች እኛን መለመን ሲገባቸው ትነኩትና እናጠፋችኋለን ብለው ሲዘባበቱብን እያስፈራሩን እኮ ነው። በነገራችን ፕሮፓጋንዳ እኮ ነው።
ቴዲ ግን አንድ ጥያቄ ይቅርታ ልጠይቅህ።
እሺ ወንድሜ ጠይቀኝ።
ግን ማለት አንተ አሁን ህሊና ካለ እውነት ለህዝብ ነው የምታገል ካልክ ለምን መንግስት እንዲወርድ አሰራም?
ታጋይ አይደለሁም እኔ፣ ታጋዮች እናንተ ናችሁ።
ቅስቀሳ ማድረግ አለብህ። ለህሊና የምታድር ከሆነ ለህዝቡ እውነት እቆረቆራለሁ፣ እኔ ለህዝብ እኖራለሁ ካልክ በዚህ ሰዓት ህሊና ያለው ሰው መቼም የመንግስት ደጋፊዎች ለሆዳቸው የሆድ የተገዙ ናቸው። ምንም ጥያቄ የለውም። ህሊና ያለው ሰው ግን በዚህ ሰዓት መንግስት ይደግፋል ብዬ በታምር አላምንም። ሰው የሆነ ሰው በራሱ አንተ ማድረግ ያለብህ ሀገር እንድታድግ ተፈለግ ይሄ መንግስት እንዲወርድ መስራት ነው ያለብህ፣ እንዲለወጥ ከፈለግ ማለት ነው።
ይኸውልህ ኢትዮጵያ ውስጥ ካሉ እኮ ከሚባሉ የሚዲያ ሰዎች አንዱ እኔ ነኝ። እስከዛሬ በጋራ እንዳናወራ ካደረጉን ነገሮች አንዱ አወያዮች የሆነ የፖለቲካ ፓርቲ ውስጥ ገብተው ፖለቲከኞችን ለማወያየት ማድረጋቸው ነው። ስለዚህ ታጋይ አንተ ነህ፣ ማንም ውስጥ መግባት አይጠበቅብኝም። እድሉን እሰጥሃለሁ። ያንተ ስራ ምንድን ነው? አንተ የማንን ጎፈሬ ታበጥራለህ? እድል እሰጥሃለሁ። ተናግረህ እስክትጨርስ አደምጥሃለሁ። ስለዚህ ሁሉም ሰው ታጋይ ከሆነ፣ ሁሉም ሰው ወይ የተቃዋሚ ጎራ ውስጥ ከገባ ማን ነው የሚያወያየው? ኤርትራውያን እየሳቁብን ነው። ሶማሌዎች እየሳቁብን ነው። ኢትዮጵያውያን መወያየት አይችሉም እያሉ፣ ግብጾች እያላገጡብን ነው። አንድ ያለሁት እኔ ብሆን አንተም ታጋይ ሁን እያልከኝ ነው። ስለዚህ ማን ያወያያል? እስኪ ንገረኝ።
ቴዲ፣ አንዳንድ ሰዎች እኮ አንተንም እኮ በእርግጠኝነት ልናምንበት አንችልም፣ ቴዲ ይታማል ነው የሚሉ። እንግዲህ እኔ ተጨባጭ መረጃ ባይኖረኝም የቃል አቀባይ ነው እያሉ ያሞሃል። እንግዲህ እስካሁን በገለልተኛና ትክክለኛ መረጃ አልደረሰኝም።
አሁን እኔ ከአንተ ምንድን ነው ወስጄ ቃል ማቀበለው ምንድን ነው? እስኪ አሁን ለምሳሌ ቃል ለማቀበል ምንድን ነው እስኪ?
እውነትን ነው ቴዲ። እኔ
I know እንትን የሚወራውን ነው የምትነግረኝ። አንድ ነገር ልንገርህ። መጀመሪያ መሬት እንያዝ። ምንም የረቀቀ ትንታኔ የምንሰጥ አይደለም። ምንም ወይ ወሸላ የተቆረጠ ወይ ጡት የተቆረጠ ነው የምትለው። ይሄን ደግሞ ለመተንተን ምንም ሰላይ ወይም ደግሞ ቃል አቀባይ አያስፈልግህም። አደባባይ ላይ ነው እኮ የምታወራው፣ የምትጨቃጨቀው፣ የምትባለው። So እኔ የማደርገው ነገር visible ነው፣ በግልጽ የሚታይ ነው። አቤቴ ትመጣለህ፣ ደቂቃ እሰጥሃለሁ፣ ተናግረህ እስክትጨርስ አደምጥሃለሁ። ከመስመር ወጥተህ ተሳዳቢ ስትሆን አስወጣሃለሁ። በተረፈ ተናግረህ እስክትጨርስ ካደመጥኩ፣ እንዳትዘለፍ ከተከላከልኩልህ፣ ጽድት ያለ ንግግር ካደረግ በማድመጤ ነው ቃል አቀባይ መሆኑ? አደማመጤ ነው ያሰጋ ወይስ ምንድን ነው? ሌላ የምታነሳብኝ ነገር የለም አይደል? So ይሄ የምታየውን ነገር ነው። ዜናዎች ይመጣሉ፣ ትተነትናለህ፣ ታወራለህ። So እያንዳንዱን ነገር ይሄ ያለመተማመናችን ነገር ሰው ሲያደምጥም የምትጠራጠር ከሆነ፣ ሲናገርም የምታደምጥ የምትጠራጠር ከሆነ እንዴት ነው የሚሆነው ታዲያ? የት ነው የምትወያየው? ቢቢሲ ወይ አልጀዚራ ላይ ሄደህ አተነትን ነገር ያው የምንተነትነው የብሔር ፖለቲካ ነው። እንደው ትንሽ ከፍ ያለ እንኳን ቢሆን አልጀዚራ ቢቢሲ ላይ እድል አግኝተህ ትተነትናለህ። ስለዚህ ቢያንስ እኔ ልኖርላችሁ ያሻል።
ለማንኛውም ያው ቴዲ ያው ከማየው አንጻር ነው እና ከምሰማው አንጻር ነው፣ እርግጠኛ አይደለሁም። በዚህ ግን ያው አንዳንድ ፖለቲከኛ ነን ባዮች አሁን አፍሪካ ዩናይትድ ብዙ ጊዜ አንተ ቤት ይገባል፣ ነጮቹ ይገባሉ። ቤቱ የማይመጥኑ ሰዎች ናቸው። አሁን እነዚህ አፍሪካ ዩናይትድ እኮ የሚናገረው የማያውቅ ሰው ነው። ሰምቼዋለሁ።
አሁን እሱ ትክክል አይደለም። ለምሳሌ አሁን እሱን ደግሞ ጠይቀው ይሄ ልጅ ለቤቱ አይመጥንም ይልሃል።
ለምሳሌ አንድ ነገር ዛሬ ካለ ላስታውስ።
አንተ አሁን የሚዲያ ሰው ነህ። አንተ የሚዲያ ሰው ነህ። አንተ እንደው ማድረግ ያለብህ እኔ ነገ ከነገ ወዲያ ላቆም እችላለሁ። አንተ ቤትን ከፍተህ ይህ ያለን ሙያ የተማርከውን ሙያ ልክ እንደ ተንታኞች ወይ እንደ ታጋዮች ሳይሆን መሆን ያለብህ በርን ትከፍታለህ። ከአንተ የተለዩ ሀሳቦች ይመጣሉ፣ ከሌሎች የተለዩ ሀሳቦች ይመጣሉ። እድል ትሰጣቸዋለህ፣ moderate ታደርጋለህ። አለቀ። ይሄ ነው ህዝባችን መለማመድ ያለበት እንጂ ግራ እጅህ ቀኝ እጅህን እየተጠራጠረ ጥላህን እየተጠራጠርክ ይሄ አይሆንም። ይሄ የትክክለኛ አስተሳሰብ አይደለም። አሁን ያለነው 21ኛው ክፍለ ዘመን ላይ ነው። የማናችሁም የብሔር ፖለቲካ ደግሞ አራማጆች ምንም የረቀቀ ነገር የለውም። ምን የረቀቀ ነገር እንዳታወሩ ነው። እስቲ ንገረኝ፣ እንደው በጣም የመጨረሻ የረቀቀ ነገር እንደው ምን አውርታችሁ ነው እንደው እንደዚህ የሚያጠራጥር ነገር የምናውቀው ነው። ሁላችንም እንተዋወቃለን። በግራ ብትሄድ ጡት የተቆረጠ ይላል፣ በዚህ በኩል ብትሄድ ወሸላ የተቆረጠ ይላል። ምንድን ነው? እኔ ምን
ቴዲ፣ ይኸውልህ፣ እኛ ብሔርተኛ ነው እኮ ወደን አይደለም፣ ራሳችን ለማዳን ነው አይደል? እኔ አሁን
አልተቃወምኩም እኮ።
አሁን ነው እኔ ብሔርተኛ የሆንኩት። ምክንያቱም ብሔርተኝነት ነው ሊያድነኝ የሚችለው። አሁን አማራነትን ሊያድነው የሚችለው ብሔርተኝነት እንደሆነ ዘግይቶ ነው የገባኝ። አሁን የብሔርተኞች ደጋፊ ነኝ፣ አቀንቃኝም ነኝ። እነዛ
ተቃውሞ የለኝም እኔ በዛ ላይ።
አዎ፣ ግን
ስቃወም ሰምተኝ ታውቃለህ?
ሰምቼ አላውቅም። ግን አንተ ቤት የሚገቡት ለምሳሌ አሁን አፍሪካ ዩናይትድ
ቤት የሚገቡት አሁን እሱ አሁን ያለ መስመርህ ማለት አንተ ታጋይ ነህ፣ እኔ አወያይ ነኝ። የአወያይነቱን ሚና ለእኔ ነው መስጠት ያለብህ። ቢቢሲ ላይ ስትሄድ ቢቢሲ በሚፈቅድልህ በ editorial policy ነው የምትመራው እንጂ ሮበርት የተባለ ተንታኝ መጥቷል ለቤቱ አይመጥንም ብለህ ከቢቢሲ ባለቤቶች ጋር አትጋፈጥም። እኔ ሚዲያ ሰጥቼሃለሁ እኮ፣ በቃ አለቀ። ከዚህ በላይ ምን ትፈልጋለህ? ሌላ ቦታ እኮ ብትሆን ተናግረህ ማጨርስ 2 ደቂቃ ማያደምጡ ያወርደዋል። በለው በለው በለው፣ ይሄ ብአዴን ነው፣ ይሄ እንዴ ይሄ አገው ሸንጎ ነው ምናምን ብሎ ቅድም ሊያወርዱ ይሄን
አውቃለሁ ቴዲ፣ እሱን እኔም thank you ብያለሁ። ማለት ጊዜ ሰጠ ስላወያየኸኝ እሱን አመሰግናለሁ። እኔም
ቢያንስ ሌላ ውዳሴው ቢቀር ግን ቢያንስ እንደው ተገቢውን እንትን አትንፈጉኝ ለማለት ያለው ወድሃለሁ። እሺ ወንድሜ፣ እሺ።
እሺ ቴዲ፣ አመሰግናለሁ። በጣም አመሰግናለሁ ቴዲ።
እሺ፣ thank you brother። እሺ፣ okay። አንዳንድ ሰዎች ጨዋታቸው ይመቸኝና እረሳዋለሁ። እሺ፣ ቶሎ ቶሎ አራት አራት ደቂቃ ልስጣችሁና እኔ መተኛዬ ስለደረሰ ሰዓት እየሄደ ስለሆነ በዚህ ጉዳይ እናወራለን። ጤና ይስጥልኝ ሳሚ ደስታ፣ 4 ደቂቃ አለ። ምንድን ነው ሀሳብህ ወንድም?
ቴዲ፣ የኔ ሀሳቤ በጣም አጭር ነው። በዋትሳፕ ላይ ኃይለኛ መጽሐፍ በጣም ያስፈልጋል ብዬ መጽሐፍ ልክ የለ አላየውም። ግባና እየው፣ በጣም ልታየው ያስፈልጋል። በ1938 በአለቃ አስረስ የኔ ሰው የተጻፈ አንተ ከብዙ ከምታነሳቸው point ኦች ጋር የተያያዘ ነው እና ብታየው ደስ ይላል። ግባና እየው፣ ዋትሳፕ ላይ ልኬልሃለሁ።
በየትኛው ቁጥሬ ነው የላክልኝ?
አንድ provide ያደረከው ነበር ላይ ለቅቄዋለሁ እና አላየውም። እንደላየው
የሆነ ነገር እንዳነብ የምትፈልጉት የሆነ መረጃ ካለ እንድትልኩልኝ ስልክ ቁጥሬ ይሄ የስራ ቁጥር ነው። በዚህ ቁጥር ላይ የምትደውሉልኝ
በፌስቡክ መሴንጀርም ልኬልሃለሁ ግን አላየውም።
አንዴ 647 819 4117 በዚህ ትልኩልኛላችሁ። ከደወላችሁልኝም አንዳንዴ ላነሳ እችላለሁ፣ ግን በጽሁፍ ቢሆን ይመረጣል። የላክልኝን አነበዋለሁ ወንድሜ። እሺ፣ በግብፅ ጉዳይ ላይ አንተ ሀሳብ ምንድን ነው ወንድሜ?
በጣም ግራ የተጋባ ነው። ይሄ የ IMF loan ሲመጣ ለ Egypt ም ለኢትዮጵያም የተሰጠ ነገር አለና የውስጥ ጉዳቸውን በደንብ መርምረህ ካላወቀው speculate ማድረግ አልፈልግም። ግን ብዙ ጊዜ homework ይሰጣቸዋል። እንደዚህ ገብቶሃል አባባሌ። ሰፋ ባለ መልኩ በሄድልህ depopulation የሚባል አጀንዳ አለ። እነዚህ ሰዎች በሙሉ ከነሱ ጋር ይተባበራሉ። IMF ደግሞ ማን control እንደሚያደርጉ፣ IMF ሲባል የ world entity እንዳይመስል፣ control by Wall Street banker ኦች እና central banker ኦች ናቸው። Control እነ Goldman Sachs።
ቢል ጌትስ መጥቷል አይደል? ኢትዮጵያ ቢል ጌትስ መጥቷል።
ቢል ጌትስ አለበት። ቢል ጌትስ ራሱ
ቢል ጌትስ የሆነ ሀገር ላይ ካየሁት አሁን አንተ ከምትለው ነገር ጋር በቃ ቢገባኝም ባይገባኝም
ጎበዝ፣ በቃ ይኸውልህ፣ Bill and Melinda Foundation ክትባት አምጥተው ሰውን sterilize አድርገው ሴቶቻችን እንዳይወልዱ ያመከኑት እነሱ ናቸው። ሰፋ አድርገህ ብታየው ብዙ ጣጣ ነው። WHO World Organization አሁን appoint የተደረገው ሰውዬ ያኔ health minister ስለነበረ ይሄን ስለሰራ ነው አሁን ያለበት position የተሰጠው። You understand? ይሄ በውስጥ ለውስጥ አወራለሁ። ለምን እዚህ ላይ ብናወራው ጣጣ ይመጣል። እነግርሃለሁ። ወደፊት በዛ communicate በምናደርግበት መንገድ እናደርግና ብዙ ነገር እናወራለን።
እሺ፣ thank you ሳሚ፣ ከልብ
አመሰግናለሁ። Thank you፣ አመሰግናለሁ በጣም።
እሺ። የምትገቡ ሰዎች አክብሬ ካስገባኋችሁ ተገቢውን ክብር ከእናንተ ፈልጋለሁ። ተገቢውን ክብር ካልሰጣችሁኝ ደግሞ በአገባባችሁ መጠን ማዋረድንም አቅበታለሁ። እዚህ ጋር የምታዩት host ቆፍጣና ኢትዮጵያዊ ነው። በእናንተ ጉዳይ አልደራደርም። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሁላችሁንም አንድ በአንድ እድል ሰጣችኋለሁ። አራት አራት ደቂቃ ሰጣችኋለሁ። በግብፅና በኢትዮጵያ ጉዳይ ነው እያወራን ያለ ነው። ይሄ የኢትዮጵያውያን ቤት ነው። I'm sorry፣ የሌላ ሀገር ዜጎች አትላኩልኝ። የሌላ ሀገር ዜጎች ስል ይገባቸዋል። ሶማሌ፣ ኬንያ፣ ኤርትራውያን፣ ሌሎች ሌሎቻችሁ እናንተ ማድመጥ ነው ያለባችሁ። የግብፅ መንግስት translate እያደረገ የእኛን ንግግር ነው ማድመጥ ያለበት። ይሰማል። በዚህ አውድ ነው የምናወራው።
Okay፣ game ይልኩልኛል። እዚህ የጦፈ ውይይት ላይ ያለውኝ game የምትልኩልኝ ሰዎች አላችሁ። እሺ፣ ቶሎ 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 ቶሎ። ጤና ይስጥልኝ እናቴ፣ እናት አለም። እሺ።
እሺ፣ ሰላም፣ እንዴት ነህ ቴዲ?
እግዚአብሔር ይመስገን። እሺ፣ እንዴት ነህ አንተ?
አለን። በድምጽ ምናልባት ካስታወስከኝ የቡርቃ ዝምታ በሚል account ነበርኩኝ። ይሄኛው ሌላ account ነው።
የቡርቃ ዝምታ ተስፋዬ ገብረአብ።
አዎ፣ ሰላም፣ እንዴት ነህ? ረጅም ጊዜ ነው አንተ ቤት ከመጣው።
አለው አለው፣ እግዚአብሔር ይመስገን። አዎ፣ ከዚህ በፊት በኦዲዮ ትገባ ነበር። እሺ፣ ምንድን ነው ሀሳብ በግብፅና ከሰሞኑ ባለው tension ዙሪያ?
እሺ፣ የተወሰነ ነገር ለማለት ያክል ያው ፖለቲካ እንደመሆኑ መጠን አንዳንድ ፖለቲካዊ ነገሮች ያሉት ይሄ የምስራቅ አፍሪካ ፖለቲካ፣ በተለይ እነዚህ ሶስቱ ሀገራት ኢትዮጵያ፣ ግብፅና ሱዳን የተረጋጋ ፖለቲካ የላቸውም እና በውስጣቸው ያሉ ሽኩቻዎች ሲጨምሩ የሚያመጧቸው ህዝብን ወደ አንድ የማድረጊያ መንገዶች አሏቸው እና የቆየ ነገር ነው። እነዛ ነገሮች ገፍተው ወደ አፍንጫ የሚወጡ ወይንም ደግሞ የተለየ ነገር ኖሮ ሳይሆን ግን የውስጥ ፖለቲካቸውን ማረጋጋት ሲያስቡ የሚያነሷቸው ነገሮች አሉ። ነገር ግን ይሄ ማለት በኢትዮጵያ ላይ የሚፈለጉ ፍላጎቶች የሉም ማለት አይደለም። በተለይ ግብፅ ኢትዮጵያን በብዙ መንገዶች ወይም በብዙ ነገሮች የራሷ ህይወት የሚመሰረተው ከኢትዮጵያ በምታገኛቸው፣ አባይን ብታነሳው እነዛ አይነት ነገሮች ስላሉ የኢትዮጵያን እንትን መቆጣጠር ትፈልጋለች። መቆጣጠር ሳይሆን የተረጋጋ ወይም stable የሆነ ፖለቲካና stable የሆነ የውስጣዊ መረጋጋት እንዲኖራት አትፈልግም። ለምን? ውስጣዊ መረጋጋቶች በነበሩበት ሰዓት ላይ ካየንና ካስተዋወስን አባይ በተጀመረበት ሰዓት ላይ የኢትዮጵያ የውስጥ ችግር እኮ ግድቡ ማለት ነው። ግድቡ ሲጀምር የኢትዮጵያ የውስጥ ሁኔታ አሁን ካለበት የተሻለ ነበር። በአንጻራዊ የተሻለ የውስጥ ሰላም ሲኖረው፣ ውስጥ ላይ ያሉ ነገሮች ሲኖሩ ምንድነው የምታደርገው? ወደ ልማትና ወደ መሰረተ ልማቶች ስትገባ እነዛ ነገሮች እሷ ላይ ጉዳት እንደሚያመጡ ስለምታስብ የውስጥ መረጋጋት እንዲኖረው አትፈልግም። ከጎረቤቶቹ ጋር ሰላም እንዲሆን አይፈልግም ይሄ ሀገር ማለት ወይም ይሄ ሀገር መንግስት። ለዛ በተቻላት አቅም ውስጥ ላይ ያሉ ክፍተቶችና ችግሮችን ለማስፋት እንዲሁም ከጎረቤት ሀገሮች ጋር ያላትን ልዩነቶች ለማስፋት፣ ከዛ ባለፈ ደግሞ በዓለም ይሄ ባደጉት ሀገራት በእርዳታ ተቋማት በዓለም አቀፍ ማህበረሰብ ዘንድ ኢትዮጵያ ላይ ጫና እንዲደረግ በምትችለው መንገድ ትሰራለች እና አሁን እያየን ያለ ነው እንደዛ አይነት ነገር ነው። ግን የማምነው ምናልባት እንግዲህ ሊቀየር ይችላል። እኔ ግን እንደማምነው ምንድን ነው የሚነሳ ጦርነት የለም። በግልጽ የማምነው ነገር ማለት ነው። ይሄ ያው የፖለቲካ እንትን ስለሆነ ማለት ነው።
ድፍረት ነው ማለት አለ። አሁን ከኦነግ ደጋፊነት ውጣና እንደ አንድ እዛች ሀገር ዜጋ በታሪክ አጋጣሚ እንደተወለደ ወይም እንደ አንድ ጥቁር ውሰደውና የዓለም ሕዝብ ከተፈጠረ ጀምሮ በዚህ ደረጃ የተናቀ እንደ ህዝብ ንቀውናል እኮ ግብጾች፣ እንደ ህዝብ ንቀውናል። የባህር በር እንዲኖረን አይፈልጉም። 85% ውሃችን የሚሄደው ከጣና ነው የሚመነጨው። ሌሎች ገባር ወንዞች አሉ። ውሃ ጋር እንድንደርስ አይፈልጉም። አሁን አሁን ሲገባኝ እኔ የኢትዮጵያውያን ረቂቅ ሚስጥር ያለው ከውሃ ጋር ይመስለኛል። ይህን ግብጾች ያውቃሉ። እነሱ እኛን የሚያውቁትን ያህል እኛ የእነሱን ሩቡን አናውቅም። በነገራችን ላይ ከተፈጠሩ ጀምሮ ቀን ማታ ባለሙያዎችን ቀጥረው ሲያስጠኑ፣ ፖለቲከኞችን በገንዘብ ሲይዙ፣ ልጆቻቸውን ሲያስተምሩ፣ ሰባኪዎቻቸው ሲሰብኩ፣ ፖለቲከኞቻቸው ሲናገሩ ቀን ማታ ቀን አንድ ግብፃዊ መንገድ ላይ ብታገኘው በቃ by default ዝም ብሎ የተማረም ይሁን ያልተማረም ይሁን ኢትዮጵያ ስትለው ጠላቴ ናት ይላል። በዚህ ደረጃ የጠሉን ግብጾች ከሆነ እነዚህን ሰዎች የምናንበረክከው እንዴት ነው? ለአንዴና ለመጨረሻ ጊዜ አንዳንዶች ከዚህ በኋላ ምንም አይነት ድርድር አያስፈልግም፣ ከዚህ በኋላ ምንም አይነት ነገር አያስፈልግም፣ አምስተኛ ሙሌት ላይ ያለ ነው፣ ውሃውን ሙሉት፣ 5,000 ኪዩቢክ፣ 5 ቢሊዮን ኪዩቢክ ሜትር ውሃ መሞላት አለበት ይላሉ። 13ቱም ተርባይነሮች መነሳት አለባቸው ይላሉ። እና አንተ ምንድን ነው የምትለው ወንድሜ? እስኪ በዚህ ጉዳይ ላይ ሀሳብ
እንግዲህ ስለ ብሔራዊ ስታወራ ከብሔርተኝነት ትወጣለህ።
በአጠቃላይ የህዳሴ ግድብ ግንባታ በነገራችን ላይ ተገንብቶ ከተጠናቀቀ አጠቃላይ 70 ቢሊየን ሜትር ኪዩብ ውሃ ነው የሚይዘው። በነገራችን ላይ ቁጥር ከተሳሳትኩኝ እታረማለሁ። አጠቃላይ የሚያመነጨው የ hydroelectric power ደግሞ ከ5000 ሜጋዋት በላይ ነው። አስዋን ግድብ 11 ተርባይነሮች ያሉት 11ዱ እያንዳንዳቸው 174 ሜጋዋት ያመነጫሉ። ስደምሯቸው 2500 አካባቢ ሜጋዋት ነው የሚያመነጨው አስዋን ግድብ። እኛ የምንገነባው ከ5500 በላይ ነው የሚያመነጨው። ቁጥር መሸራረፍ ምናምን ካለ አስተካክላለሁ። 0.5 ብትሆን አስተካክላለሁ። 74 ቢሊዮን ይላል። እሺ እኔ 70 ነው ያልኩት። እሺ ቀጥለ እናት አለ።
እሺ ያው በመጀመሪያ እንግዲህ ከኦነግ ደጋፊነት ወጥተህ ስላልከኝ ስለ ብሔራዊነት ስታወራ ብሔራዊነት ማለት ሀገር ነው፣ ሉዓላዊነት ነውና ስለ ብሔራዊነት ስታወራ ከብሔርተኝነት ትወጣለህ። ያው ብሔርተኝነት ብሔራዊ ከሆንክ በኋላ ወይንም ደግሞ ብሔራዊ የሆነ ነገር ሲኖር ነው ብሔርተኛ ልትሆን የምትችለው እና አሁን ላይ በብሔርተኝነት እሳቤ አይደለም ከግብፅ ጋር የምታወራው። ምክንያቱም ግብፅ ከፓርቲ ጋር or ከድርጅት ጋር or ከግለሰብ ጋር አይደለም ጸቧ፣ ከሀገር ጋር ስለሆነ ማለት ነው። ስለዚህ ከሀገር ጋር ሲሆን የትኛውም የሀገሪቱ አካል፣ የትኛውም የሀገሪቱ የፖለቲካ ተቋም በተቋም ደረጃ የሚቀበለው ነገር ነው ብዬ አላስብም። እኔ ምናልባት በግለሰቦች ደረጃ የማንፈልጋቸው ስርዓቶች ይኖራሉ። በድርጅት በተቋም ደረጃ እንደ ተቋም የማንወዳቸው፣ የሚያስከፉን፣ የማንቀበላቸው ነገሮች ሊኖሩ ይችላሉ። ግን ያ የሚሆነው እንደዛ አይነት ነገሮች የሚሆኑት ቢያንስ የተረጋጋ ሀገር ሲኖር ነው። የተረጋጋም ባይሆን ቢያንስ ሀገር ሲኖር ነው ያንን ነገር ልትቀይርም ልትቃወምም የምትችለው። ነገር ግን ያ ባልሆነበት ሰዓት ላይ እንደዛ አይነት ነገሮችን ማድረግ ስለማትችል ከብሔርተኝነት ወጥተህ ወደ ስለ ብሔራዊ ታስባለህ ማለት ነው። አሁን የኢትዮጵያን ችግር ወይንም ደግሞ ይሄ የውስጡን ችግር ማጥፋት ብትችል እና የውስጥ ችግር ሰላም ቢሆን እነሱ የሚመጡበትን መንገድ ወይንም እነሱ የሚመጡበትን ቀዳዳዎች መሸፈኑ ወይንም መዝጋቱ ቀላል ነው ብዬ አስባለሁ። በመጀመሪያ ደረጃ የውስጥ ችግራችንን መፍታት ብንችል ማለት ነው። ነገር ግን አሁን ያ ባልሆነበት እንግዲህ እንዴት ነው ውሻ በቀደደው ጅብ ይገባል እንደሚባለው የኛው የውስጥ ችግር የሰፋ መሆን እሷ እኛ ላይ እንደነዚህ አይነት ጫናዎችን እንድታደርግና እንዳንረጋጋ፣ stable የሆነ ሀገር እንዳይኖረን የተቻላትን ሁሉ እንድትሰራ ያግዛታል ማለት ነው። ስለዚህ አሁን ንቀት ብቻ አይደለም፣ ጥላቻ አለ። ጥላቻው ከታሪክም አንጻር ነው። ጥላቻው ይሄ አካባቢው ላይ ያለውን የበላይነት ከመቆጣጠር ፍላጎት አንጻር ነው። ጥላቻው የራሷን ሕልውና ከማስጠበቅም አንጻር ነው። ስለዚህ እነዚህን ሁሉ ነገሮች አንድ ላይ ሰብስባ ስለሆነ እዚህ ሀገር ላይ የምትዘምተው ወይም እዛች ሀገር ላይ ዘመቻ እያደረገች ያለችው በምትችለው መንገድ ነው። እንግዲህ ጠላቶቿን ከጎረቤቶቿ በማስነሳት ወይም ጎረቤቶቿን ጠላቶቿ በማድረግ፣ የውስጥ ችግሮቿን በመጠቀም፣ ውስጥ ላይ ልዩነቶችን በማስፋት ብዬ ካለውና ከተቻላት ደግሞ ከዚህ በፊት እንደነበሩት የዓለም ተቋማትን እነሱ ጫና እንዲያሳድሩባት ሁሉ በማድረግ ስለሆነ ህዝቡ ቢያንስ እኔ የማስበው ነገር የውስጥ ችግራችንን እንተው እናሳድር አይደለም የምለው። እኔ እንደሌሎቹ መተው ማሳደሩ ሳይሆን ለመፍታት ማሰብ እና መዘጋጀት ነው። ለመፍታት ስታስብ ስትዘጋጅ ችግርን የምትፈታ ከሆነ አንተን ለመድፈር የሚመጡ ኃይሎች የሚመጡበት መንገድ ከባድ እየሆነ አይሄድም። አለበለዚያ ግን ከባድ ነው የሚሆነው በዚህ በተከፋፈለ ህዝብ ማለት ነው።
Thank you። እሺ ከልብ አመሰግናለሁ። ሀይሚ ፋኖ ምን ትላለህ?
አመሰግናለሁ ቴዲ ስላስገባኝ። I think በተመሳሳይ ሀሳብ መሰለኝ የምናወራው፣ ተመሳሳይ ጥያቄ ነው። Okay፣ የኔ አቋሜ ምንድን ነው? ምንም ስለ ሀገር ሉዓላዊነት especially ለአማራ ማንም የሚያስረዳው ነገር የለም። እኔ ግን personally የመጀመሪያው የሰዎች በህይወት የመኖር መብት ከሀገር ሉዓላዊነት በላይ ነው ብዬ አስባለሁ። ይሄ
እኔ moderate ላድርጋችሁ። ቅድም እኔ መጠንቀቅ አለብኝ። ለሰከንድ ዛሬ ከቆምኩበት ዓላማ አረፍተ ነገር ስትገነቡ አስቆማችኋለሁ። አሁን ከግብፅና ከግብፅ ጋር ብቻ ነገር ነው። ግብጾች እዚህ ጋር አፍንጫችን ስር መምጣታቸውን ናይል ውሃ ናይልን ወይም ደግሞ አባይን የመጠቀም መብት የላቸውም ማለታቸውን እንደ አንድ ኢትዮጵያዊ፣ ኢትዮጵያዊ ነው ብዬ አስባለሁ። እንደ አንድ ኢትዮጵያዊ ምንድን ነው የሚነግርህ?
ይኸውልህ ቴዲ፣ እኔ የማይበት condition ኑን አሁን ካለው ነባራዊ ሁኔታ angle ነው። አሁን ለምሳሌ መሰረታዊ ነገር ይነሳ ከተባለ ለምሳሌ አሁን የግብፅን እያየው ነበር፣ አንተም ስታንጸባርቀው የግብፅን ጥላትነት እያንዳንዱ ኢትዮጵያዊ ግብፅ ጥላት እንደሆነች ማስተማር አለበት ምናምን እያልክ ከዚህ በፊት explain ስታደርግ ሰምቻለሁ። አንተ ግብፅ ታሪካዊ ጥላት ከሆነች አብይ አህመድ ነው መጀመሪያ ሂዶ ከአልሲሲ ጋር ሲሳሳም ያየ ነው። ስለዚህ መጀመሪያ እንደውም የሀገር ክህደትና ባንዳነትን ያሳየው አብይ አህመድ ነው ማለት ነው። So እኔ አሁን ከዛ ተነስቼ evaluate ሳደርግ አሁን ካለው ገዢ መንግስትና ከ Egypt በጣም እኔን የሚያሰጋኝ ማን ነው? አሁን ያለው currently በስልጣን ላይ ያለው መንግስት እኔን threat አድርጎኛል። በጣም threat መስሎ አሁን ያለው
አሁን ማስቆማለሁ። እሱ ሁለተኛ ምዕራፍ ያስኩት ነው። የአማራ ፋኖች ትግል እያደረክ ነው።
በትክክል።
ትኩረትህ ትግልህና ትግልህ ጋር ነው።
በትክክል።
ትግልን ስታደርግ ግን እንደ አንድ ፖለቲከኛ ቀይ መስመር ሲሆን የታደለን ህዝቦች ብንሆን ኖሮ እኛ ዝም ብለን በዘፈቀደ ነው። እዛ ወደ ግራ ወደ ቀኝ ትተኩሳለህ፣ እዛ ጋርም ይመጣል፣ የፈለገውን ይናገራል። ሌላው ሀገር ግን ከኛ የተሻሉ ሀገሮች ባደጉት ሀገራት ፖለቲካ እንኳን ስትናገር ከዚህ እስከዚህ ቀይ መስመር ነው፣ ከዚህ እስከዚህ መልካም ነው፣ fine ነው ይለዋል። እኛውን የተሰመረልን ሜዳ ስላሌለ ዝም ብለን ነው በመቶ የምንሄደው፣ በሺህ የምንሄደው ማለት ነው። እንደዛ አይደለም። አሁን እኔ እያወራሁ ያለሁት የኔና የአንተ የጋራ ጠላታችን የሆነ አካል መጥቷል። ይገባኛል። አሁን አንተ የምትለው ይገባኛል። ሁልጊዜ ስናወራ ስንተነተነው የቆየ ጉዳይ ነው። ያንን የሚያስተው ነገር የለም። ያ እንዳለ ሆኖ የጋራችን ጠላት መምጣቱ እንደ አንድ ኢትዮጵያ ያሰጋሃል ወይስ አያሰጋህም?
አሁን ለምሳሌ ለጠየቀኝ ጥያቄ ለምሳሌ ቴዲ፣ አንተም በአንድ ሀገር ነው የምንኖረው፣ እኛም ተመሳሳይ ፓስፖርት ነው አይደል ያለን? አሁን አንተ ለጋራ ለምሳሌ እኔ ከአንተ ከወንድምህ ከቴዲ ጋራ ወይም እዚህ መሀል ላይ ያለው ወንድም እኩል treated በሆን፣ እኩል በህይወት የመኖር መብት ቢኖረኝ፣ በዛች ሀገር ውስጥ የፖለቲካ ልዩነት ከማንኛቸውም የፓርቲ ልዩነት ሊኖር ይችላል። አሁን ለምሳሌ የማደርገው ትግል ዝም ብሎ የፖለቲካ ለፖለቲካ ቢሆን፣ ለስልጣን ቢሆን፣ ገብቶሃል? በህይወት የመኖር መብት የተከብሮልኝ የምታገለው ለስልጣን ቢሆን ትክክል ነህ ቴዲ፣ without any doubt መቆም ያለብኝ ለሀገሬ ብዬ stand አደርጋለሁ። አሁን ግን እኔ ለሀገሬ ልለው የምችለው ነገር ለምንድን ነው የምዋጋው? ምክንያቱም ይቻ ሀገር እየጨፈጨፈች ነው። ይቻ ሀገር በህይወት የመኖር መብቴን እያረጋገጠች አይደለም። ስለዚህ why not የእኔ የህልውና ከሀገር border ወይም sovereignty ከሀገሪቷ sovereignty በላይ ነው እያልኩ ነው። የኔ የአማራውያን ደህንነት ከኢትዮጵያ sovereignty በላይ ነው።
አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ፣ አርበኛም ስንሆን ትንሽ መሬት እየያዝን መሆን አለበት። የሆነ አጀንዳ የጋራ ጉዳይ ሲነካ፣ አሁን በአዘቦት ቀን የአማራ ጉዳይ ሲነካ ብዙዎቻችሁ በግል ጉዳይ busy የምትሆኑ ናቸው አውቃለሁ። አሁን ሃይሜ አከብራለሁ ታውቃለህ፣ አክብሬም ያስገባው። አሁን እኔ እንድታወራ የምፈልገው ጉዳይ ፋኖ ለምሳሌ የሚዋጋው ለምንድን ነው? ይሄ መልስልኝ። ፋኖ የሚዋጋው ለምንድን ነው?
በጣም ጥሩ። ፋኖ የሚዋጋው በመጀመሪያ የአማራን ህልውና ለማረጋገጥ ነው።
Okay፣ 4 ኪሎ የመግባት እቅድ አላችሁ የላችሁም?
አለን።
4 ኪሎ የመግባት እቅድ አለኝ ብለህ እየታገልክ 4 ኪሎ ስትገባ የአባይ ጉዳይ አንተ አጀንዳ መሆኑን ታውቃለህ?
Of course እየነገርኩ ነው ቴዲ። ምን አለ መሰለህ፣ እኛ አሁን ለምሳሌ let's say ፋኖ 4 ኪሎ ከገባም በኋላ ባንዳንና ጥላትን፣ የውጭ ሀገር ጥላትን እንዴት አድርገን እኛ መቅጣት እንዳለብን we know it ቴዲ። ለእኛ ለአማራውያን ባንዳንና ሀገር ወራሪን እንዴት መከላከል እንዳለብን ማንም ኢትዮጵያዊ ሊያስረዳን አይችልም።
My friend፣ አንድ ጊዜ አሁንም የተግባባን አይደለም። አንድ ጊዜ የተግባባን አይደለም። ማንም ሊያስረዳን አይችልም የሚባል እንደዚህ አይነት ነገር የለም። እኔም አስረዳሃለሁ እንደ አስፈላጊነቱ፣ አንተም ታስረዳኛለህ። በጋራ ነው የደማ ነው፣ በጋራ ነው የሞት ነው። ከኔ በተለያየ ሁኔታ ወይ ከከበደ በተለየ ሁኔታ ልታስረዳ የምትችልበት ምንም ነገር የለም። አሁን እየመለስኩ ያሉት እየጠየቅኩ ያሉት 4 ኪሎ ስትገባ የህዳሴው ግድብ ወይም ደግሞ የግብፅ ጠላትነት ፋኖ 4 ኪሎ ገብቷልና አይ በቃ ወደኋላ እንመለስ የምትልበት ነገር አይደለም። ይህንን እንዴት ነው የምትናገረው ነው እያልኩ ያሉት። ግብፅ ያንተም ጠላት ሆና ትመጣለች። ኦነግ ነገ 4 ኪሎ ትገባለህ። ግብፅ ያንተ ጠላት ሆና ትመጣለች። ሰማያዊ ፓርቲ ስልጣን ላይ ወጣ፣ ግብፅ ያንተ ጠላት ናት። ስልጣን ላይ ወጣ። የጋራችን ጠላት ከሆነች እችን የጋራችንን ጠላት ልንከላከላት የምንችለው እንዴት ነው? ይሄ ማለት ግን በደል አልደረሰብህም አይደለም። In fact እዚህ ቲክቶክ ላይ፣ እዚህ social media ላይ የአማራን ህዝብ በደል የኔን ሩቡን የተነተነ ሰው አታመጣም።
እኔ ያን የማሳነስ ነገር የለብኝም። የአማራ ህዝብ በደል ተበድሏል። እንደ ህዝብ የተበደለ ቢኖር ኢትዮጵያ ምድር ላይ የአማራ ህዝብ ነው። ጥያቄ የለውም እኮ፣ በሐሰት ትርክት ማለት ነው። አሁን እያልኩ ያለሁት በጋራ እኔ እናንተን የሚገድል ጠላት ከመጣ እንዴት ነው የምንከላከለው? መፍትሄ አንተ ጋር ያለው ምንድን ነው?
እስኪ ቴዲ አንድ ጥያቄ ልጠይቅህ እዛው።
ቆይ ይሄን መልስልኝ። አሁን ሃይሚ እኔ እናንተ በጋራ ጠላት ከመጣብን እንዴት ነው ልንከላከል የምንችለው?
Yeah፣ እየነገርኩህ እኮ ነው ቴዲ፣ I understand ነው። አሁን ለምሳሌ ያልኩህ ገብቶሃል። በአንዲት ሀገር ውስጥ የጋራ ጠላት ከመጣ የምትለው አንዲት ሀገር ያቺ sovereignty ሉዓላዊነት አለኝ የምትል ሀገር ለህይወት ዋስትና ስትሰጥህ ነው። መጀመሪያ በ principle በመርህ መግባባት መቻል አለብን። ገብቶሃል ቴዲ? አሁን ለምሳሌ let's say አሜሪካን ሀገር እንውሰዳት። እዚህ አሜሪካን ሀገር ወይም ሌላ ሀገር ስትሄድ ማንኛውም አሜሪካዊ የሆነ በህይወት የመኖር መብቱ አለ። ሀገርን threaten የሚያደርግ የፈለገ የፖለቲካ ልዩነት ይኖረው፣ የሰማይና የመሬት ያክል የፖለቲካ ልዩነት ቢኖረው ሁሉም ዜጋ በህይወት የመኖር መብቱ ዋስትና የተጠበቀ ነው። ስለዚህ ጠላት ሲመጣ የመከላከል የሁሉም ዜጋ ኃላፊነት ይሆናል። ኢትዮጵያም let's say ወደ ሀገራችን ስንመጣ ደግሞ ኢትዮጵያ የምትባል ሀገር የሁሉንም ዜጎች በህይወት የመኖር መብት ብታረጋግጥ ትክክል ነው። ያለምንም የፖለቲካ ልዩነት በአንድ ለሀገራችን የመቆም ለሉዓላዊነቱ ለመቆም የጋራ ኃላፊነት ነው ብለን እንወስደዋለን። ነገር ግን አሁን ባለው ተጨባጭ ነባራዊ በኢትዮጵያ ሁኔታ ግን ተዳፍራለች ነው። ግብፅ አይደለም እኔን እየገደለኝ ያለ፣ እያሳደደኝ ያለ፣ በህይወት የመኖር መብቴን እየነፈገኝ ያለ ግብፅ ወይም ፓኪስታን ወይም ሱዳን አይደለም። የራሴ እዛው ያጠገብ ያለው ወንድሜ ነው። ስለዚህ በየትኛው መስፈርት ነው እኔ ለሀገር ሉዓላዊነት አሁን ካለው ገዢ መንግስት ጋር እኩል ልሰለፍ የምችለው ነው? ምናልባትም ለሀገር ሉዓላዊነት ከተሰለፍኩ ከመንግስት ገለልተኛ ሆኜ ነው።
የህዳሴ ግድብ የማን ነው?
እስከማውቀው ድረስ የኢትዮጵያውያን ነው ብዬ ነው የማስበው።
የኢትዮጵያውያን ከሆነ የኔ እናንተ ማለት ነው በሌላ አባባል።
በትክክል።
ይህንን የሚንድ፣ የጋራ ሀብታችንን የሚንድ ወይም ደግሞ እኔ እናንተን የሚገድል ወራሪ ሲመጣ ሁለታችንን መመከት አለብን የለብንም?
It's conditional ነው። ለምሳሌ መመከት አለብን ከምን angle ነው ነው። አሁን እኔ ከመመከቴ በፊት ለምሳሌ ከግድብ በላይ የአማራውያን ህይወት ይበልጣል፣ በህይወት የመኖር መብት ይበልጣል እያልኩ ነው።
ኢትዮጵያ ምድር ላይ ወንድሜ እየሰማኸኝ ነው እንዴ? ኢትዮጵያ ምድር ላይ እስቲ የማይገደል ብሔር ንገረኝ። ኢትዮጵያ ውስጥ ለምሳሌ ወይ ንገረኝ እስኪ የማይገደል ብሔር ንገረኝ።
Okay, thank you ቴዲ። እኔ እስከማውቀው ድረስ ኢትዮጵያ ምድር ውስጥ
የማይገደል ሳይሆን በጣም እንደው ደልቶት የሚኖር፣ በጣም ተንደላቆ የሚኖር ብሔር ንገረኝ። ኢትዮጵያ የምትባል ሀገር ከተፈጠረች ጀምሮ የደላው ብሔር ንገረኝ እስኪ ያልሞተ።
Okay, thank you ቴዲ። ምን አለ መሰለህ፣ በጣም ልትረዳኝ እየሞከርክ በመሆንህ በጣም ከልብ thank you እላለሁ። ምክንያቱም በጣም ስሜትን ተቆጣጥረህ ነው ያለኝን ነገር ለማስረዳት እየሞከርክ ነው ያለኸው። ኢትዮጵያ ውስጥ በደንብ ከተረዳዳን መረዳዳት ይቻላል። ኢትዮጵያ ውስጥ ሰው ሊሞት ይችላል፣ ከትግሬው፣ ከዶርዜው፣ ከወላይታ፣ ከሁሉም። ነገር ግን የአማራ ለየት የሚያደርገው genocide ነው። ዝም ብሎ ንጹሐን መሞትና የዘር ማጥፋት ሁለት የተለያዩ term ኦች ናቸው። የዘር ማጥፋት ማለት የሆነ being Amhara is a crime ብሎ ማመን ነው። ገብቶሃል? አንድም ኦሮሞ በኦሮሞነቱ ሲገደል ኢትዮጵያ ምድር ውስጥ አላየሁም። አንድም በኦሮሞነቱ አይደለም የሚሞተው። አንድም
አንዴ አንዴ ለመሰለህ አሁን እኔ ስለ እውነት ለመናገር እንደዚህ አይነት stage ላይ ቅድም ተናግሬያለሁ። የመጀመሪያ የፖለቲከኛ ትልቁ ብቃቱ የመወያያ አጀንዳውን ሰምቶ በዛ አጀንዳ መሄድ ነው። አሁን አንተ የመጣኸው በግብፅ አጀንዳ ላይ የአማራን ጉዳይ ነው ይዘህ የመጣኸው። የአማራን ጉዳይ የምናወራበት ሁለተኛ አጀንዳ ላይ ነው ብያለሁ።
It's not my የአማራ አጀንዳ ለእኔ priority ነው ቴዲ።
አንድ ጊዜ ስማኝ፣ ያ አንድ ጊዜ ይሰማኝ ነው። አሁን ይሄ ጉዳይ ያንተ priority ካልሆነ request ልከህ መግባት አልነበረብህም ማለት ነው። አንተ ሁለተኛ ላይ
እሱ ይቻላል። ምክንያቱም የሰዎችን opinion
ሌሎቹ ማውራት የለባቸውም። እኔ በቃ እንደው ማደፍረስ አለብኝ ካልክ ይሄ ትክክል አይደለም። አሁን አንተ ስትናገር ሃይሚ መጠቀም ያለብህ ሶስተኛ መደብ አብዢ ቁጥር ሳይሆን አንደኛ መደብ። አንተ አሁን ሃይሚ አንድ ግለሰብ ነው። እኔ ሃይማኖት፣ እኔ ሃይሚ ፋኖ እንዲህ እንዲህ ስላለብኝ ከግብፅ ጎን እሰልፋለሁ ነው ማለት ያለብህ። አሁን ብዙ ጊዜ አንድ ሆነን እኛ እያለን ነው የምናወራው። ይሄ ራሱ ትክክል አይደለም። በተረፈ የአማራ ህዝብ ካልሰማህ ብዙ ጊዜ በተቀናጀ መልኩ ትርክ ተተርኮበት ሲገደል ሲሰደድ ኖሯል። ይሄንን ደግሞ ለአንዴና ለመጨረሻ ጊዜ መክታለሁ ብለሃል፣ እየተዋጋህ ነው። ያንን የከለከለ የለም። እኔም እያወያየው ነው፣ እየሰማህ ነው። አሁን ግን የኔንም ህልውና የሚያጠፋ ያንተንም የኔንም ህልውና የሚያጠፋ አውሬ መጥቷል። በዚህ ጉዳይ ላይ ሀሳብ ምንድን ነው ስል ማውራት አለመቻልም አንድ ነገር ነው፣ ወይም አለመፈለግም አንድ ነገር ነው። ገባህ አይደለም? ለምሳሌ እኔ priority የምሰጠው እንዲህ ያሉ ወራሪዎች ሲመጡ ህዝቡ እንዴት ነው በጋራ የሚመክተው? ምንድን ነው የምናደርገው? መባላታችንን አይተው ነው የሚመጡት።
Okay, let's say, let me tell you solution። አብይ አህመድን እናስወግድና የኢትዮጵያ ህዝብ አብይ አህመድን አስወግዶ በጋራ Egypt ን መዋጋት ይችላል። ይሄ ያስማማል ቴዲ?
አንተ አስወግዳ። አንተ አሁን አንተ
አይ፣ ለጋራ ለመቆም ከፈለክ ነው። የአማራውያን ህልውና የአንተም ኃላፊነት ከሆነ ቴዲ፣ የአማራውያን ህልውና የኢትዮጵያውያን ኃላፊነት ከሆነ በጋራ የአማራን በህይወት የመኖር መብት እናረጋግጥና ከዛም በኋላ አብይ አህመድን አስወግደን ግብፅን በጋራ እንዋጋ። ይሄ ነው ትክክለኛው አካሄድ።
Okay፣ እንደዛ ለማድረግ ይኸውልህ በጣም በቀላሉ መሰለህ ቤት ከፍተህ ስታወራ ኢትዮጵያውያንም እንዲያግዙ ከፈለግ በደንብ ስማ። ብዙ ጊዜ ስትናገር የምሰማ ከሁለት የተወለዳችሁ ውጡ፣ ብአዴኖች ውጡ፣ ሌሎች ብሔሮች አይመለከታችሁም ሳይሆን ትግልህን ሌሎች ብሔሮችም እንዲቀላቀሉት ተነጋገር። እያገለልክ የአማራን ሕዝብ የሚናገሩ ሰዎች ሲመጡ እያሸማቀቅ እንደዚህ አይነት መድረክ ላይ ደግሞ እየመጣ በጋራ እንስራ ማለት ይሄ አይሆንም። Double standard ነው የሚሆነው። ስለዚህ መጀመሪያ ትግልን የምታራምድበትን ነገር ራሱ ማስተካከል ያስፈልጋል። ብዙ ጊዜ ሰማችኋል። ከሁለት የተወለዳችሁ ውጡ ትላለህ፣ ብአዴኖች ውጡ ትላለህ። ቀንሰ ቀንሰ
ብአዴን ይኸውልህ ቴዲ፣ መረጃ አምጣ። እኛ ለምሳሌ የብሔርተኝነት ትግል ነው የምናካሂደው። በዛ ከጠየቀኝ እመልስልሃለሁ። ለምሳሌ የአማራ ብሔርተኝነት በደም አማራዊ የሆነ politically አማራማ ለምሳሌ እንደ ጋሽ ታዲዮስ ታንቱ አይነት
በደም አማራዊ
አስተሳሰብ ያላቸው inclusive ነን። ቆይ ቴዲ፣ ከመውቀስ በፊት ቆይ ቴዲ፣ በቤት የማራምደው ይኸውልህ እኛ
ሃይሚ እሰጥሃለሁ፣ ችግር የለውም። ዋናው እንትኑ ነው። አሁን የአማራ ትግል በደም አማራዊ የሆነ ነው ስትል ያንተን ደም እንዴት ነው መርምረው አማራ ትግል ውስጥ ያስገቡ?
ብቻ አይደለም ቴዲ፣ አዳምጠኝ።
አሁን ቆይ ንገረኝ። በደም አማራዊ ስትል ንገረኝ። ያንተን ደም መርምሮ አማራ ትግል ውስጥ ናገባ ያለህ ማን ነው? ማን ነው ደምህን የመረመረው?
Conceptually እንረዳ፣ ከዛም በኋላ ስለሱ እንነጋገራለን ቴዲ፣ ወደ መፍትሄው እንነጋገራለን። Conceptually የብሔርተኝነት ትግል ነው እኛ የምናካሂደው። ምናልባት የአማራን ብሔርተኝነት ትግል ከሌላው ለየት የሚያደርገው የእኛ define የምናደርገው አንደኛ በደም አማራዊ የሆኑ፣ which means በአንድ side ም ይሁን በሁለት side ም ይሁን አማራ የሆነ፣ ሁለተኛ politically አማራ የሆነ ልክ እንደ ጋሽ ታዲዮስ ታንቱ የአማራው cause ገብቷቸው ለነጻነት ለፍትህ የሚታገል ካለ አማራ inclusive ትግል ነው። ከዛ ውጭ የአማራ ትግል በአማራ ልጆች መመራት አለበት ብለን እናስባለን። በመሀል ግን አንዳንድ ውህድ ማንነት ያላቸው ወንድሞች እነሱ ወደሚፈልጉት አቅጣጫ የአማራን ትግል drive ለማድረግ የሚታትሩ ቡድኖችም ግለሰቦችም አሉ። ያንን እኛ አንፈቅድም። የአማራውያን ጥቅም ለማስጠበቅ ከሆነ it's okay front line ቢመጡ፣ የአማራን ጥቅም አሳልፎ የሚሰጥ ከሆነ ግን ማንም ይሁን በጥርት ያለ አማራም ይሁን ጥርት ያልሆነ አማራም ይሁን politically አማራም ይሁን መድረኩ አይፈቀድለትም። ስለዚህ አሁን እኛ ብአዴን ስንል፣ ብአዴን፣ አንድ ጊዜ ቴዲ ጨርስልህ። ብአዴን ስንል ምን ማለታችን ነው? አብሮ ከገዢው ስርዓት ወይም አሁን ካለው ከአብይ አህመድ ስርዓት ጋር ሆኖ አብሮ እያስጨፈጨፈን እየገደለን አማራነትን እያሳደደ ነው። ስለዚህ ባንዳና ይሄ የአማራን ህልውና ከሚታገል ሰው ጋር ህብረት ሊኖረን አይችልም። ስለዚህ ለምን ብአዴን አላችሁ የሚለው ትክክል አይመስለኝም ቴዲ።
No፣ ለምን ብአዴን አላችሁ አይደለም። በደንብ ስማኝ። እኔ ነኝ እኮ ቀን ሙሉ ከኔ ጋር እኮ ስናወራ የምንውለው አይደል? እንደ ረጅም ሰዓት እሱ አይደለም የምልህ። አሁን አንተ የምትለው ከቤተሰብ ውርስ ለመውረስ ስትፈልግ የምታጣራውን ሂደት ነው። ለምሳሌ እኔ የአቶ ጌታሁን ልጅ አይደለም ከተባልኩኝ ዲኤንኤ አስመረምራለሁ፣ ለውርስ ይጠቅመኛል። በአሁን ሰዓት ያለውና አደጋ ካለብህ ያንተን አጀንዳ የሚደግፍ ካገኘ ብትችል ሳሩንም ቅጠሉንም አሳምነህ ያንተ ነው ማድረግ ያለብህ። አንተ ከግብ ከሁለት
Exactly በሱ
አዎ ለመሰለህ አሁን ዋናው የትግል አጀንዳ ምንድን ነው? ከ A ተነስተህ ወደ Z እንዴት እንደምትሄድ ነው አይደል? ፖለቲካ ትግል ያ ነው። አማራ እኮ ያልከው ነገር ትክክል ነው። አማራ ውስጥ ሰርጎ ገቦች የሉ? በደንብ አሉ። አንተ የምትታዘበው ነው። አንደኛ የራሳቸውን አጀንዳ ለማሳካት አማራ ትግል ውስጥ የገቡ ሰዎች አሉ። ይህ የምናየው ነገር ነው። ሁለተኛ፣ አጀንዳ ይዘው በገቡ ሰዎች የተደፈቁ ትክክለኛ አማራዎች አሉ። ትክክል፣ ይህም ግልጽ ነው። ሶስተኛ፣ የማይናወጡ አቋም ያላቸው ጠንካራ የአማራ ልጆች አሉ፣ ቁጭ ብለው የሚያዩአችሁ ማለት ነው። ይሄ ግልጽ ነው። አማራው ስለምንድን ነው የሚገቡት? በተደጋጋሚ እንዳወራ ነው፣ ቋንቋው መነጋገሪያው አማርኛ ስለሆነ ለማንም ግልጽ ነው። ከየትም ሊመጣ ይችላል፣ ይገባል፣ ጽልቅ ብሎ ይገባል። ገባ አይደለም? ያ ደግሞ ከሆነ፣ ይሄ ከሆነ መሰናክል የሆነባችሁ፣ ይህን መሰናክል ለመቅረፍ እንዴት ነው ማድረግ ያለባችሁ? ዘዴ መዘየድ ነው። ዘዴው ምንድን ነው? I don't know፣ እናንተ ታውቃላችሁ።
እኔ እነግርሃለሁ ቴዲ፣ እኛ
አሁን እሱ እንዳለ ሆኖ
አይ፣ ምናልባት ጠቆም አድርጌ ልለፍህና ልንገር፣ አብዛኛው ምናልባት የማናቅ እንዳይመስላቸው። ምክንያቱም እኛ አማራውን የምንለየው ፍሬ ነው፣ በፍሬው ነው የምንለየው። በነገራችን ላይ ቴዲ፣ አማራ ነኝ ብለህ ብትመጣም ሌላም ሆነ ምና ወይም somebody X፣ Mister Z፣ Mister Y የተባለ ቢመጣ እኛ አይደለም አንለው። መጀመሪያ so ያንን ሰውዬ evaluate ከተግባሩ ነው፣ ከሚሰራው ስራ፣ ለአማራ interest angle ያ ሰው ይሰራል አይሰራም ነው። በደንብ activity ው ይታያል፣ ይፈተሻል። At the end of the day ያንን በተለየ መንገድ ከአማራ ጥቅምና interest አካሄድ የሚጋጭ ከሆነ እንዲያስተካክል ይነገረዋል። የማይመለስ ከሆነ ደግሞ በሚገባው ቋንቋ እናነጋግረዋለን ማለት ነው።
አይ፣ ለጠቅላላ እውቀት ችግር የለውም። ከአሁን ነገ ከነገ ወዲያ የሆነ ቤት አማራ አይደለህም ብለው ከ stage ላይ ሲያወርዱ አያለሁ። አሁን ግን ለጠቅላላ እውቀት ከመጣ አይቀር ከፍሬው ነው የሚታወቀው ብላል። አሁን አንተ አማራ ትግል ውስጥ ያስገቡህ እንዴት ነው? በምን መዝኖ አማራ መሆንን አውቀው ያስገቡ? ንገረኝ እስኪ።
እንግዲህ እኔ ጥላት ኦነግና TPLF ወይም ብአዴን አማራ አይደለም ስላለኝ እኔ አማራ አይደለሁም ማለት አይደለም። ስለኔ
አሁን ነው አንተ አሁን አማራ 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 ነኝ ብላል። አማራ መሆንን በምንድን ነው ልናውቅ የምንችለው? እንዴት ነው የገባው አማራ ትግል ውስጥ?
አማራ መሆን የምታውቀው በምግባር ነው፣ በማደርገው activity ም ነው። ገብቶሃል? የምሰራው ስራ ለአማራ ነው ወይስ አይደለም ነው። ከአማራ ጥቅም angle ነው የሚታየው። የአማራ የማታገያ ሀሳቦች አሉ። አሁን አማራ የሚታገልለት አላማ አለ። ከዛ አላማ ነው reference point ኣችን። የአማራ ትግል genocide framework ነው። ገብቶሃል? ስለዚህ አማራ የማታገያ ሀሳቦች አሉ። ከነዛ የማታገያ ሀሳቦች ካለው የፋኖ ጽንሰ ሀሳብ ርዕዮተ ዓለም ጋር ይጋጫል አይጋጭም ነው። ማንም ሰው evaluate የሚደረገው በዚህ መሰረት ነው።
Okay፣ እስኪ እንግዲህ ነገ ከነገ ወዲያ የምናየው ይሆናል። አሁን ግን ዋና አጀንዳው በአማራ ጉዳይ አይደለም። በአማራ ጉዳይ በተደጋጋሚ እንደምታውቁት ነው። እዚህ ቲክቶክ ላይ ለመጀመሪያ ጊዜ የትም ቦታ አማራ የሚባል ብሔር የለም እንኳን ሲሉ ቅንድብ ቅንድባቸውን ብዬ ያባረርኩት እኔ ነኝ። እናንተ አሁን የአማራ ፖለቲከኞች እንኳን የምትሉ ቤት ከፍታችሁ አማራ አለ የለም በሚል አጀንዳ ትከራከራላችሁ። አለ የለም አንቀጽ እየጠቀሳችሁ ነገስታቶችን እየጠራችሁ አለም የለም ያን ማድረግ ይጀምራል። የአማራ ህዝብ የተከበረ ህዝብ ነው። የአማራ ህዝብ እንደ ህዝብ የሐሰት ትርክት የተተረከበት ህዝብ ነው። የሐሰት ትርክት ደግሞ ተተርኮበታል ብቻ በማለት ሳይሆን ከመጀመሪያው ነው የተተረከበት። ለምንድን ነው የተረኩበት? መፍትሄው ምንድን ነው? ይህንን ቁጭ ብለህ አድምተህ ህዝቡ እንደ ህዝብ ችግር ውስጥ የገባ ህዝብ ከሆነ ደግሞ ከችግር ሊወጣ የሚችልበትን ደግሞ ነጥብ ማስቀመጥ አለብህ። እናንተ አዳዲስ ችግሮች ያልነበር አዳዲስ ችግር መጨመር ሳይሆን ታጋይ ነህ። ይሄ ህዝብ ምድራዊ ሲኦል ውስጥ ካለ ከችግር ሊወጣ የሚችለው እንዴት ነው? የመፍትሄ ሀሳብ ማስቀመጥ አለብህ። ገባህ አይደለም ሀይሚ? በተረፈ
በትክክል ቴዲ፣ እሱ አሁን ልክ ነህ።
Thank you ሀይሚ፣ በጣም አከብርሃለሁ፣ ወድሃለሁ። በሁለተኛው ዙር ላይ በተለይ ኤርቪን ማሲንጋ በኢትዮጵያ አሜሪካ አምባሳደር መጥተው ከፋኖ ኃይሎች ጋር ለመደራደር በጣም አስቸጋሪ ሆኗል የሚል ነገሮችን እየሰማሁ ነበረ። ግማሾቹ ገብተው አደራዳሪ አካላቶች ዋናዎቹ ሳይሆኑ ዛሬ ተነጋግሯል የሚል ዜና ሰምቻለሁ። ከፋኖ ኃይሎች ጋር ለመደራደር እጅግ አዳጋች የሆኑባቸውን ጉዳዮችም ሲናገሩ ሰምቻለሁ። በዛ ጉዳይ ላይ ከሌሎች የአማራ ልጆች ጋር መጥተህ የግልን ሀሳብ ሰጣለህ። አሁን ግን ይሄ ጉዳዩ ለአንተ እንደውም ረጅም ጊዜ የሰጠው ከግብፅና ከግብፅ ጋር ስለሆነ እሱ ልጨርስና ወደ በኋላ አካባቢ ወይም ደግሞ ዛሬ እንኳን ባይሆን ነገ ከነገ ወዲያ በዚህ ጉዳይ ላይ እናወራለን።
Okay, thank you ቴዲ ስላስገባኝ በጣም አመሰግናለሁ። Sorry፣ ምናልባት አንዳንድ ነገሮችን disappoint አድርጌ ሊሆን ይችላለሁ።
ችግር የለውም።
አንድ ነገር ግን መረዳት ያለብህ ምናልባት 30 ሰከንድ ከሰጠኝ ቴዲ፣ የምትለው ነገር እኔ እረዳለሁ። በእርግጥ አንተ ከቅን ኢትዮጵያዊ ልትሆን ትችላለህ። ለሀገር የምትቆረቆር፣ ሀገርን የምትወድ ልትሆን ትችላለህ። የኔ ደግሞ መሰረታዊ principle አሁንም ቴዲ መሰመር መቻል ያለበት ኢትዮጵያንና ህዝቦቿን የካደው አብይ አህመድ ነው። ከዚህ ኢትዮጵያን betrayed ካደረገ Dishonesty ከሆነ መንግስት ጋር ሞት ቢመጣ ልሰለፍ አልችልም ከሚል angle ጋር መሆን መቻል አለበት። እሱን ለማስመር ያክል ነው። በተረፈ ግን የኢትዮጵያ ሕዝብ ንጹህ ነው። የኢትዮጵያውያን ንጹህ ሆኖ ከዚህ ከገዢው ስርዓት ተላቆ ለሀገሩ የሚቆም ከሆነ ግን እኔም አብሬ እሰለፋለሁ ነው።
ሌላ አሁን ሌላ ጊዜም አሁን ሁላችንም አይ ነው ይገባኛል፣ ሀሳብ ልዩነቶቻችን ክርስቶስ ካልመጣ በስተቀር እንደውም እኔ ሆኜ እንጂ በጣም አስቸጋሪ ነው ይሄ ጉዳይ፣ በጣም ድብልቅልቁ ነበር የሚወጣው። ግን አሁን አንድ ነገር መዘንጋት የሌለብን ኢትዮጵያ የጠቅላይ ሚኒስትር አብይ አህመድ የግል ንብረት አይደለችም። አንተ ልብ ላይ እንደ ማህተም ማስቀመጥ ያለብህ ይሄን ነው። ኢትዮጵያ አባቶችህ እናቶችህ የሞቱላት ዋጋ የከፈሉላት ናት። በታሪክ ሂደት ውስጥ አንዴ ጠማማ መሪ፣ አንዴ ቀና ያለ፣ አንዴ የሚገለን፣ አንዴ የሚያሳደን መሪ፣ በዚህ ሁሉ ውርደት ውስጥ አብረን ዘልቀን እስካሁን ቆይተናል። ፖለቲከኛ ስትሆን ሀገር ከግለሰቦች ጋር ከመሪዎች ጋር ማያያዝ የለብን። አልሲሲ ግብፅ ውስጥ ጨፍጫፊ ነው ብሎ አንድ ግብፃዊ ከኢትዮጵያ ጋር የሚቆም አታውቅም፣ አታመጣም። እንዲህ ስትናገር ግብፃውያን ቢሰሙ ያፍሩብናል፣ ይስቁብናል እንጂ አይኮሩብንም። ስለዚህ እኛም በዚያ ወድ ነው መንቀሳቀስ ያለብን እና ያ ቢሆን ደስ ይለኛል። አይ ግን ካልክ ዲሞክራሲያዊ መብት ነው። ትክክለኛ ራሴን በግሌ ወክዬ እኔ አልዋጋም ካልክ ትክክል ነህ።
Thank you ቴዲ፣ በጣም አሁን ያልከውን ሀሳብ እቀበለዋለሁ። ነገር ግን ይሄ የሚሆነው መቼ ነው ካልከኝ በዓለም ለመጀመሪያ ጊዜ ታይቶ በማይታወቅ መንገድ የራሱን ዜጎች የጨፈጨፈው በዓለማችን Guinness Book ላይ መመዝገብ ያለበት አብይ አህመድ ነውና ለዛ ይመስለኛል። I think ልዩነቱ እዛ ነው። አልሲሲ አንድን ግብፃዊ በግብፃዊነቱ ሲጨፈጭፍ አላየንም።
አጀንዳው እሱ እንዳይሆን አሁን አሁን አጀንዳው እሱ እንዳይሆን አሁን እኔ አንቄ እዛ ጋር አፍኜ የሚይዝ ለመሰለህ አጀንዳው ሌላ እንዳይሆን የግብፅ ግብፅ ግብፅ ግብፅ።
እሱ ነው point ኡ።
አሁን የአማራ ጉዳይ የሀገር ውስጥ ፖለቲካ ነው። በሀገር ውስጥ ፖለቲካ ጉዳይ በትጥቅ ትግል እየታገለ ያለ ኃይል አለ። ፋኖን ትደግፋለህ። ያንን ለማሳካት ጥረት እያደረግክ ነው።
እስኪ ቴዲ አንድ ጥያቄ ልጠይቅ፣ አንድ ጥያቄ ልጠይቅ ምናልባት ከፈቀድክልኝ።
ቆይ ሌላ ሰዎች ላስገባና
Yeah፣ አይ ይችን ጥያቄ ብትጠየቅ ግን ደስ ይለኛል። እሺ ያው ምንም ችግር የለውም። Anyway መውጣት እችላለሁ።
ችግር የለውም። በእንትን ጉዳይ እንትኑ
Yeah፣ እዚሁ ነው፣ ከግብጽ ጋር በተያያዘ ነው። እዚሁ በሀገር national interest ላይ እስኪ ከአሁን አንተ ከምታውቃቸው እንግዲህ ከዓለም ሀገሮች ካሉ እንግዲህ continent ኦች የራሱን ሕዝብ ላይ የዘር ማጥፋት የፈጸመ መንግስት እስኪ ጥቀስልኝ። የራሱ ሕዝብ ላይ።
ሩቅ ሩቅ ምን ያስኬድሃል? አሁን እኮ እንዳልኩ እኛ ሁልጊዜ የብሔር ፖለቲካ እያመነዥግን ስለምን ሁሉ አላዋቂነታችን ስለጎላ እንጂ የግብፅ መንግስት በነገራችን ላይ በዓለም አቀፉ መንግስታት ሚዲያ በመጨቆን፣ የራሱን ዜጎች በማፈን፣ የፖለቲካ ፓርቲዎች በነፃነት እንዳይንቀሳቀሱ በማፈን ሙርሲ
የዘር ማጥፋት ነው ያልኩት ቴዲ። የዘር ማጥፋት እሱ ችግር የለውም። Oppress ማድረግ፣ የ political party ማፈን፣ ሰው መግደል ይሄ የተለመደ ነው።
ዜጎችን የሚገድል አይደል?
No፣ የዘር ማጥፋት genocide እና መግደል two different things።
No፣ ዜጎችን የሚገድል ስላልከኝ ነው።
No፣ የዘር ማጥፋት የፈጸመ ነው ያልኩህ። የዘር ማጥፋት የፈጸመ
በዓለም ታሪክ ላይ
አሉ። አሁን currently በዓለማችን ካሉ መንግስታት በራሱ ህዝብ ላይ የዘር ማጥፋት የፈጸመ መንግስት አንድ እስኪ ጥቀስልኝ።
አሁን አጀንዳችን ወደ ሌላ እንዳይሄድ ለመሰለህ እኔ ይህን ነው የምጠነቀቀው። አሁን የግብፅን ጉዳይ ልጨርስ። አሁን እኔ በዚህ ጉዳይ ላይ ከተደፈቅን አንዱ ይገባል። ይሄን አጀንዳ በተነሳሳ ማህበረሰብ ላይ ቀዝቃዛዋ መቸለስ እንዳይሆን ነገርኩ እኮ፣ የአማራ ህዝብ አልኩ እኮ። አሁን እኔ እንደውም አንተ ምንም እኮ የገለጽክ አይደለም። የአማራን ብሶት በጣም እያሳነስክ ነው ያለው። እናንተ እንደውም እኮ አተነትኑም እኮ እናንተ የአማራ ህዝብ እየሆነበት ያለው ነገር
Honest ነህ፣ ለምን መመለስ አትፈልግም ነው ቴዲ?
ነው። አሁን የአማራን ህዝብ ነው አይደለ? ስለመጨፍጨፍ ነው እየነገርከኝ ያለው።
አይደለም፣ አጠቃላይ the whole ነው፣ the global ነው የጠየቅኩ። በዓለማችን ላይ የራሱ ህዝብ ላይ የዘር ማጥፋት የፈጸመ መንግስት ንገረኝ ከአብይ አህመድ ውጭ።
ከመቼ ጊዜ ጀምሮ ነው?
Doesn't matter፣ ከመቼም ሊሆን ይችላል።
ለምሳሌ የሩዋንዳን ጭፍጨፋ genocide አይ ምንድን ነው የምታወራኝ? አልገባኝም። አሁን እኔ ጭፍጨፋ የምትለኝ ከሆነ አፍሪካ ውስጥ ብዙ ቦታ ጭፍጨፋ ተካሂዷል። ሆሎኮስት ተካሂዷል። ለምሳሌ ከሁለተኛው ዓለም ጦርነት ጋር በተያያዘ Jewish ኦች ላይ ሆሎኮስት ተፈጽሟል።
ያ የ Jewish ናዚ ነው። ናዚ የ Jewish መንግስት አይደለም።
Okay፣ ኢንተርሃምዌ ለምሳሌ ሩዋንዳ ላይ ተፈጽሟል።
ሩዋንዳ ላይ በምሳሌ መውሰድ እንችላለን። ሁቱ ቱሲ okay፣ ሩዋንዳ ላይ ያው አንድ okay።
ሃይሚ፣ ለመድረኩ የሚመጥን ወሬ እናወራ። በቃ የአማራውን ጉዳይ በሚቀጥለው እናወራለን። ለመሰል እንትን እንዳይሆን አጀንዳው ወደ እንትን እንዳይሳት ይሄን ጉዳይ ልጨርስና በሚቀጥለው part ላይ እናወራለን።
Okay, thank you ቴዲ ስላስገባኝ። Anyway ለዛ ነው፣ ምክንያቱም genocide independent crime ነው፣ the worst crime የሚባለው genocide ነው። ስለዚህ በዚህ ዓለም የፈለገ ነገር ብታመጣ ከሀገር ሉዓላዊነት በላይ
አንድ ጊዜ ይገባኛል። አሁን ሃይሚ፣ አሁን አንተ ራስህ መታዘብ አለብህ። እኔ እኮ ቅድም ነበር እንትን ልልህ የነበረው፣ ግን አንተም እንዲገባ እንድትማር ካለኝ ፍላጎት ነው ያቆየው። ከአባይ ተነስተህ በአንድ ጊዜ genocide ላይ ገባ። ከአባይ ተነስተህ በአንድ ጊዜ ሌላ ነገሩ ስትገባ አንተ ራስህ ታዘበው ስንት ቦታ እንዳስረገጥከኝ።
አባይ ከ genocide አይበልጥም፣ እየነገርኩ ነው። ከሰዎች የህልውና ትግል በላይ አባይ ሊበልጥ አይችልም።
አንተ አሁን ለምሳሌ እኔ እኮ ልንገርህ፣ ቆይ አሁን ይሄን የገባኸው አንደኛ እኔን አክብሬ ካስገባው በአጀንዳው ላይ ለማውራት እርግጠኛ ሆነ ከአባይ ጋር እንደምታወራ እርግጠኛ ሆነ request አድርገህ ትልካለህ። እኔ request አላኩልም። አንተ ልከህ ገብተህ አንተ በምትፈልገው አጀንዳ ካላወራም ብለኸኝ እኔ እኮ በጣም ታግሼ ነው የሰማሁ ያለሁት። ስለዚህ አጀንዳውን እንዳይቀየርብኝ መጀመሪያ አባይን ጉዳይ ልጨርስና አማራ ሌላ አጀንዳ ስላለ እሱን ደግሞ በሰፊው እናወራለን።
ሀሳቤ እንትን ብያለሁ። Thank you ቴዲ፣ አልጫንም ከዚህ በላይ በጣም እድሉን ስለሰጠኸኝ።
ሌላ ጊዜ ለመሰለህ ሃይሚ፣ ሌላ ጊዜውን ሳይ እንዳስገባህ እንደዚህ አክብሬ እንዳስገባህ መጀመሪያ አጀንዳውን ስማ። ከዛ በዛች አጀንዳ ዙሪያ እንደምታወራ እርግጠኛ ሆነ ግባ። እንደማታወራ ደግሞ እርግጠኛ ካልሆንክ አትላክ። ለመሰለህ በሚቀጥለው ለሌሎች እድል ትሰጣለህ። ከገባ በኋላ ግን ወደ ሌላ አጀንዳ ስትሄድ አይ ሃይሚ ለካ እንደዚህ አይነት ልጅ ነው እንዴ ይላሉ። ገባህ አይደለም? ያ እንዳይሆን
ምን አለ መሰለህ ግን ቴዲ፣ ይሄ ሚዲያ እኔ እስከማውቀው ድረስ ሰዎች የሀሳባቸውን በነፃነት የሚገልጹበት ነው የመሰለኝ። ምናልባት አንተ አዘጋጅተህ set ባደረግከው አጀንዳ ብቻ ብለህ limit የምታደርግ ከሆነ ያን የሚዲያን qualification የሚያሟላ አይመስለኝም። Anyway, thank you ቴዲ።
እንደዛ አይደለም። ሌላ ቦታ አሁን አንተ አሁን ቢቢሲ ላይ ትጠራለህ፣ አልጀዚራ ላይ ትጠራለህ፣ ስመጥር ተንታኝ ትሆናለህ። ገባህ አይደለም? ቢቢሲ አስቀድሞ አጀንዳውን ይነግርሃል። በዛ አጀንዳ ዙሪያ ላይ አንብበህ ተዘጋጅተህ ነው እንጂ የምትገባው። ቢቢሲ ስለ foreign relation ነው ዛሬ የምናወራው ብሎ አንተ ስለ አፍጋኒስታን አታወራም። አጀንዳ ራሱ ማወቅ ራሱ የፖለቲከኛ የመጀመሪያ basic የሆነው ነገር ነው። ሁለተኛ እንደዚህ አይነት ቦታዎች ላይ እኛ ስናወራ የነበረውን ወሬ ነግሬያለሁ። የአማራን ጉዳይ ከኤርቪን ማሲንጋ ጋር የተያዘውን ጉዳይ በሚቀጥለው እናወራለን ብያለሁ።
Thank ቴዲ። እኔ እንግዲህ personal opinion በግብፅና በኢትዮጵያ ባለው national interest እንዴት ታየዋለህ የሚለውም በትክክል መልሼልሃለሁ ብዬ ነው የማስበው። ካልመለስኩልህ እንግዲህ ምንም ማድረግ አይቻልም።
Okay፣ ችግር የለውም።
አመሰግናለሁ።
እሺ brother፣ እሺ thank you። Okay፣ ያው ስለማውቀው ነው፣ I mean ስለማውቀው ነው ትንሽ እድል የሰጠሁት እንጂ please የምትገቡ ሰዎች በተነሳው ሀሳብ ላይ ሀሳባችሁን ስጡኝና ከዛ ለሌሎችም ቶሎ ቶሎ እንዲሆን። Okay፣ ያስገባው ሰው አለ። ቶማስ ነኝ። ጤና ይስጥልኝ። እንዴት ነህ?
ሰላም ቴዲ፣ እንዴት ነህ?
እኔ እዚህ ጋር ስለ ሴት ልጅ መሳሳም እያወራሁኝ አንዳንዶቻችሁ ስለ warm up አታውሩ፣ ስለ አልጋ ላይ ጨዋታ አታውሩ። እንደዛ እንደማለት ነው። ወይም በሌላ አባባል እኔ እዚህ ጋር ስለ ምን ልበላችሁ፣ ስለምን አልተገናኝቶም ታውቃላችሁ፣ አልተገናኝቶም። ለምን ሰዎች ይታዘቧቸዋል? በጣም ጎበዝ ተንታኞች ናችሁ፣ አለም የለም የተባላችሁ አደገኛ ተንታኞች ሆናችሁ አጀንዳ ጽፋችሁ ሳትገቡ ስትገቡ ሰው ይንቃችኋል፣ ወይ ምናምን ይሏቸዋል። እንደዛ እንዳትሆኑ እሺ። ቶማስ፣ አንተ እንደዛ እንዳለው ተስፋ አደርጋለሁ። ምንድነው አንተስ የምትለው በግብጽ ጉዳይ?
Okay፣ አመሰግናለሁ ቴዲ።